ሌሊቱን ሙሉ ቁርአን እየቀራው አድሬ ጠዋት ተስፋ የሌለኝ ሰው አሁን ተኝቼ በሰላም ህልሜ ኢየሱስ። ድሮ በህልሜ ይቅርታ ጠይቃቸዋለሁ ይህን ስላልኩ፣ ግን በህልሜ ሴት አገባለሁ።
ይህንን አለባበስ አንተ በመጠቀም ትችት አይደርስም። ይህንንም ቆብ እስካሁን ድረስ ማድረግ አግባብ ነው።
ልብስ አይደለም ያወለኩት፣ ልብስ አይደለም ያወለኩት፣ ሃይማኖቱን ነው ያወለኩት። አልመሲህ ኢሳ ለእኔ ጣፋጭ ነው፣ እረፍቴ ነው፣ አሳርፎኛል። መቼ ነው እስልምናን የጀመረው? በ612 ነው። ከዛ በፊት እስልምና ነበረ? በታሪክም በጽሁፍም የለም። የሙሐመድ አባት ራሱ እስላም አልነበረ። እኛ አሁን ቀጥተኛ መንገድ ምራን አንልም፣ ተመርተናል። ኢየሱስ መንገዳችን ነው። አልመሲህ መንገዳችን ነው፣ ህይወታችን ነው፣ ብርሃናችን ነው። አለቀ።
ኢየሱስ ክርስቶስ በመስቀል ላይ መሞቱ፣ ደሙን ማፍሰሱ የክርስትና መሰረታዊ ትምህርት ነው። ሰው ወደ እግዚአብሔር የሚቀርበው በክርስቶስ ደም በኩል ነው። ኢየሱስ ክርስቶስ አልተሰቀለም ከተባለ ትልቅ የክርስትናን ትምህርት ያፈርሳል።
አራት ነገሮቹን ይክዳሉ ሙስሊሞች፣ ይጠላሉ። በህይወታቸው በጣም ይጠላሉ። ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ኢቃሙ ሰላት፣ ኢታኡ ዘካት፣ ሰውሙ ረመዳን፣ ሐጅ በይትላህ። ማን ነው ሐጅ የሄደ ከሙሐመድ በፊት? እስልምና እንደው ከሙሐመድ በፊት ጀመረ ብለን ስላሴ የምለው በቁርአን ራሱ ማየት ያስፈልጋል። ቁርአን ግን በሱራ 10 ቁጥር 94 ላይ ምንድን ነው የምለው መሰለህ? ያ ሙሐመድ፣ ወደ አንተ ካወረነው በመጠራጠር ውስጥ ብትሆን እነዚያ ከአንተ በፊት መጽሐፍትን የሚያነቡትን ጠይቅ። فإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك لقد جاءك الحق من ربك فلا تكونن من الممترين። እኛን ነው መጠየቅ ያለባቸው። ስላሴን እኛን ነው የምንተረጉመው። ሶስቱን step ኦቹን ጨርሷል ኢሳ። Even በቁርአን ሌላውን አትጨምሩበት ወገኖቼ፣ በጣም የሚያከብራችሁ ህመማችሁን አውቃለሁ። እናንተ አሁን የሚያማችሁ እኔን አሞኛል አውቃለሁ። መጽሐፍ ቅዱስ ሲያነብ ነበርኩኝ። እዛ በነበርኩ ጊዜ ለማጣመም ነው፣ መጽሐፋችሁ እንዲህ ይላል ለማለት ነው የሚያነበው። እኔ ጌታን አገኘው ቁጭ ብዬ ዳንነት አልተማርኩም አንድም ቀን። ጌታ በራልኝ፣ ወጣው ወጣው። የዳንነት ትምህርት፣ የክትትል ትምህርት፣ የአገልግሎት ትምህርት ና እኔ ወጣ ወጣው። እስከ ዛሬ አልተመለስኩም። እስከ ዛሬ አልተመለስኩም። እንዲህ ሲላቸው ደግሞ አንዳንድ ሰዎች እንዴት ነው ታዲያ ካልተማረ እንዴት ማስተማር ይችላል ሊሉ ይችላሉ። እኔ ጊዜን አልጨረስኩም ነው፣ ወቅታዊ ነው። የወቅቱ ጉዳይ ነው የሚወስነው። እኔ የወጣሁበት በኮልታፋ አንደበቴ ጌታ ሲጠቀመኝ ነበር። እኔ በዛው ነው የወጣሁት። ለጠማማነት ደግሞ ሲያነብ የነበረው ለመልካም ሆነልኝ መጽሐፍ ቅዱስ። ያ ነው የሆነልኝ። ያም ሆነ ምንም ታዲያ መሀይም ነሃ ምንም አታውቅም ምናምን እንዳትሉኝ መጽሐፍ ቅዱስ ተምሬአለሁ። ጌታ ይባረክ። አጥንቻለሁ። ዲፕሎማም አንደኛ ዲግሪም በተለያየ ሰርቲፊኬቶች እስከ ማስተርስ አለኝ። ጌታ ረድቶኝ ማለት ነው። ቁጭ አላልኩም፣ ቆፍራለሁ። ምክንያቱም የሚጠይቁን ከኋላ የሚመጡብኝ ጥያቄ ስለሚያውቅ ቶሎ ቆፍራለሁ ከፊት ለፊት ለመሄድ ማለት ነው። እኔ መጣ ወጣው ማለት ነው። እሱ በዛ ይስተካከልልኝ። እንደሱ ሲመጣው ግን አንድ መስመር ብቻ ነው ያገኘው፣ ያልተወሳሰበ። ሰው መንግስተ ሰማያት ወይም ጀነት ለመግባት አንድና አንድ ነው። ጀነት በውዱዕ አይደለም፣ ጀነት በፊድዓ ነው። ምን ማለት ነው ልትሉ ትችላላችሁ። ጀነት ውሃው ታጥቤ ሰላት ስለሰገድኩ ሳይሆን በደሙ ነው ማለት ነው። ፊድዓ ማለት ክርስቶስ መስዋዕት በሆነልኝ ነው። ጳውሎስ ለሮሜ ቤተክርስቲያን እንዳለው 10 10 እና 9፣ 10 9 እና 10ን ስናነብ ሮሜ 10 ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ሸሃዳ ትገባለህ። Which means ትመሰክራለህ። ጌታዬ ነህ ብለው ይመሰክራል። ሰይጣንን ክጃለሁ፣ ዓለምን ክጃለሁ ሳይሆን ዓለምን የሚክደው ሸይጣንን የሚክደው የኢየሱስ ጌትነት በአንደበቱ መናገር ሲጀምር ነው። ገባው። ሁለተኛው የክርስቶስ ኢየሱስ ሞትና ትንሣኤ በአፌ መስክሬ ኢየሱስ ለእኔ እንደሞተልኝ፣ المسيح قد مات لي፣ ለእኔ ሞቶልኛል። وبعد ذلك رفع إلى الأرض፣ ተነስተዋል፣ በአብ ቀኝ አለ፣ ይመጣል፣ ይወስደኛል የሚለውን በአፌ መስክሬ በልቤ አምኜ ነው የሚድነው። ሰይጣንን የሚክደው ዓለምን ስራው ምናምን የሚባለው የሚካደው ጌትነቱን መናገር ሲጀምር ነው። መጽሐፍ ቅዱስ ስታንዳርዱን ያስቀመጥልን እሱ ነው። ዓለምን ክጃለሁ፣ ሰይጣንን ክጃለሁ ምናምን እሱ ምንም ችግር የለው። ግን ዓለምን የሚካደው ማን መቼ ነው? ጌትነቱን ስንናገር ነው። ሞትን እና ትንሣኤን መናገር፣ የመስቀሉ ስራ ሰውየው መናገር መቻል አለበት። ይሄንን ካልኩ አሁን ይሄንን አመንኩ፣ ከዛስ መልካም ስራ ጠበቅብኛል። ስለ ዳንኩ ነው የሚሰራው እንጂ ለመዳን አልሰራም። መዳን በአንድ መስመር ብቻ ነቸው። እንድንድንበት ብሎ በመጽሐፍ ቅዱሳችን በሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ የተጻፈልን እንድንድንበት ከሰማይ በታች የተሰጠን ማንም አይደለም። ማርያምም አይደለችም፣ ሼከና ሁሴንም አይደለም፣ ሙሐመድም አይደለም፣ አበልቃስምም አይደለም፣ ጊዮርጊስም አይደለም። እንድንድንበት የተሰጠን መስመር አንድ ብቻ ነች። ያ መስመር መግባት ነው። መስመሩ ግን ጠባብ ነች። ማቴዎስ 7 13 ላይ እንደምናገር በጣም ጠባብ ነች፣ መራራ ነች፣ መራራ ነች። ብዙዎቹ የሚሰናከሉባት እጭ ክርስትና እንዲህ ከሆነ በቃ እንዴ ለምን በዚህ ስቃይ ይኖራለሁ የሚለው ብዙዎቹ ተሰናክሎ ወደ ኋላ የሚሄዱበት፣ ግን ጣፋጭ ገብቶ ከኖርክ የኢየሱስ ክርስቶስ ጌትነትን ካገኘ አለቀ። ልጁ ያለው ሕይወት አለው። ማንም አያካትትም። እግዚአብሔር አንድያ ልጁ ዋሒድ እብነሁ እስኪሰጥ ድረስ ዓለምን እንዲወዷል። ስለዚህ በእውነተኛው አላህ መወደድ ከተፈለገ፣ በልጁ የተገለጠውን አላህን መወደድ ከተፈለገ ልጁን መከተል፣ እግዚአብሔርን ለማወቅ ልጁን ማወቅ ብቻ ነው። ብዙውን ጊዜ ሙስሊሞቹ የሚጠቅሱት ከመጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ብቻው የሆንክ አምላክ፣ እውነተኛ የሆንክ አምላክ የላከውን ኢየሱስን ያውቁ ዘንድ ይቺ በትክክል አንብቡት እናንተ የዘላለም ሕይወት የላከውን ኢየሱስን ያውቁ ብቻ፣ የላከውን ኢየሱስን ብቻ ማንም ሳያካትት በቃ እሱን ካወቅ ምኑ ነው ከኋላ ህይወት ጋር የምናነጻጽር? እኔ እኮ ሌሊቱን ሙሉ ቁርአን እየቀራው አድሬ ጠዋት ተስፋ የሌለኝ ሰው አሁን ተኝቼ በሰላም ህልሜ ኢየሱስ። ድሮ በህልሜ ይቅርታ ጠይቃቸዋለሁ ይህን ስላልኩ፣ ግን በህልሜ ሴት አገባለሁ። በህልሜ ኢየሱስ ቤታችን ከገባ በኋላ ተቋረጠ። ምንም አየተል ኩርሲ የሚባሉት አሉ። ጂኒ ወደ አንተ እንዳይመጣብህ የምትቀራቸው እንትኖች አሉ እና የቁርአን አያዎች አሉ። أعوذ بالله من الشيطان الرجيم يس يس ትቀራል። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد قل أعوذ برب الناس ملك الناس إله الناس ትቀራለህ። ቁላዎቹ የሚባሉ ቁርአኖች ግን እንደዛም ሆነ ሸይጣን በአፍንጫህ ውስጥ ያድራል ስለሚባል ያ ፍልስፍናም አይምራችን ላይ ስላለ ጠዋት ጠዋት ተነስተን ሸይጣን ከአፍንጫችን ልናወጣ እንትላለንና ያ በአፍንጫችን ውስጥ የሚያድረው ሸይጣን በዛን ጊዜ ከሴት ጋር ያገናኛል። ሰይጣን ሴት። ኢየሱስ መጣ፣ በእውነትም ነፃ አወጣን። ወንድሞችም ይህን ነፃ እንዲወጡ እፈልጋለሁ።
ምኑን ነው የምናነጻጽረው? እኔ እስላም በነበርኩ ጊዜ ጥያቄ ጠይቃለሁ። ሸኾቻችን፣ እኔ ታላቆች ከኔ በላይ እውቀት ያላቸው፣ أركان الإيمان ስድስቱ የእምነቱ መሰረቶች አሉ። አምስቱ የሃይማኖቱ መሰረት ሳይሆን ስድስቱ የእምነቱ መሰረቶች አሉ። ከነሱ አንዱ ሶስተኛ ደረጃ ላይ ያለው በኪታቦቹ ማመን ይላል። وكتبه ይላል። وكتابه ሳይሆን وكتبه፣ በኪታቦቹ ማመን። ኪታቦቹ እነ ተውራት፣ ዘቡር፣ ኢንጂል፣ ሱሁፍ አልአንቢያ እና ፉርቃን ነው። በእስልምና የነበረውን ነው የሚነግረህ። ግን እኛ የቀራነው ቁርአን ነው እንጂ ተውራት አይደለም። እኛ ያነበብነው ዳዕዋ የምናደርገው ቁርአንና ሐዲስ ነው እንጂ እንጂል አይደለም፣ ዘቡርም አይደለም፣ ሱሁፍ አልአንቢያም አይደለም። ጠይቃለሁ። ተውራት የት ነው ያለው ብዬ ጠይቃለሁ። ተውራት ማለት የህግ መጽሐፍት አምስቱ፣ ይሄ Pentateuch ብለን የምንለው ማለት የህግ መጽሐፍት ከዘፍጥረት እስከ ዘዳግም ያለው መጽሐፍ። ዘቡር የመዝሙረ ዳዊት ነው፣ 150 ምዕራፍ ያለው። ሱሁፍ አልአንቢያ 33 መጽሐፍ ነው። ከሚልኪያስ ከኢያሱ ጀምሮ እስከ ሚልኪያስ ያለው 33 መጽሐፍ ማለት ነው። የታሪክ መጽሐፍም ያካትታል። የነቢያት መጽሐፍትም ያካትታል። የትንቢት መጽሐፍቶቹን ያካትታል። እንጂል ማለት አዲሱ ኪዳን ነው። 27 መጽሐፍ የያዘው። ትርጉሙ ገና ገባኝ። ግን እነዛ ኪታቦች በጅምላ የት ነው ብዬ ጠይቃለሁ። አይ ጠፍቷል ይላል አንዳንድ ሰዎች። ሀይ ቁርአን ግን ሱረቱል በቀራ ምዕራፍ 2 ቁጥር 136 قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون ይላል። በአላህና ወደኛ በተወረደ ቁርአን አምነናል። ወደ ኢብራሂምም ወደ እስማኤልም ወደ ኢስሐቅም ወደ ያዕቆብም ወደ ነገዶቹም የያዕቆብ ልጆች እስራኤልን የምንለው ወደ ሙሳና ኢሳ በተሰጡት ነቢያቱ ሁሉ ከጌታቸው በተሰጡት መጽሐፍት ማለት ነው። ከነርሱ በአንድም መካከል አንድ ምን ሳንለይ ምን አደረግን? አመንበት ይላል ቁርአን። እኛ እኮ ለይናል። ቁርአን ብቻ ነው እያመን ያለ ነው። ቁርአን ግን ሁሉንም አመንበት ነው እያለ ያለው። የት አለ ተውራት? ስንት መጽሐፍ ነው በውስጡ ያለው? ስንት ጁዝ ነው ያለው ብዬ ጠይቃለሁ። إن أكثر مسائله فآخره يكفر። ጥያቄ የሚያበዛ ሰው መጨረሻው ይከፍራል እና ተው ጥያቄ አታብዛ ይሉኛል። እስልምናን ይተዋል ማለት ነው። ጠይቃለሁ። እኔ ራሴ እስላም አልነበርኩም በወቅቱ ለካ። ለምን ተውራት፣ እንጂል፣ ዘቡር እና ሱሁፍ አልአንቢያ እንትተን አንዱን ቁርአን ብቻ ነው ስንከተል የነበር ነው ማለት ነው። ጠፍተዋል ይላል። እስቲ ጠፍተዋል የሚል ቁርአን ውስጥ አለ ወይ? ዘመኑ አልፎበታል፣ ዘመኑ አልፎበታል የሚል አለ ወይ? ቁርአኑ ግን አንዱን መካከል እንደውም ቁርአን ምንድነው የሚለው? ሱራ አሁን በጠቀስኩት ሱራ 2 ቁጥር 85 ላይ أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل ذلك منكم إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب وما الله بغافل عما تعملون ይላል ቁርአን። በመጽሐፉ ከፊል ታምናላችሁን ይላል፣ በከፊሉም ትክዳላችሁን ይላል። እራሱ ነው የሚጠይቀው። ከእናንተ መካከል ይህንን የሚያደርግ ሰው በዚህ ዓለም ይዋረዳል፣ በቅርቢቱ ዓለም ደግሞ በመጨረሻ ዓለም ማለት ነው ወደ ብርቱ ቅጣት ይሄዳል። በእሳት እንደሚቀጣ ቁርአን አስጠንቅቆ ነው የሚናገረው። እንዲሁ ህዝበ እስላም ወገኖቼ እንዴት ነው የሚተረጉሙ? እንዴት ነው የሚያዩት የሚል ጥያቄ አለ። ስለዚህ እዛ በነበርን ጊዜ ራሱ ይህ እስላም እንዳልነበርኩ ነው የሚሰማኝ። ተውራት ማመን አለባቸው እስላሞች፣ ዘቡርን ማመን አለባቸው። አይ ማውረዱን እናምናለን እንጂ ሸሪዓውን አናምንበትም ይላል። ማውረዱን ብቻ አይመኑበት ብል የሚላል እንደ ቁርአን ውስጥ ብለን ካልን ما فيه جواب፣ መልስ የለም። እኔ እስላም ነኝ ብሎ ካለው፣ እኔ እስላም ነኝ ብሎ የሚያምን ከሆነ የቀደሙትን ኪታቦችን ማመን ግዴታ አለበት። ወርዷል ብሎ ማመን ሳይሆን አሁንም ያለው አሁንም ስላለው በውስጡ ማመን፣ ህጉን ማመን። በውስጡ ምንድን ነው ያለው? ኢየሱስ ክርስቶስ ብርሃን እንደሆነ ሱረቱል ማኢዳ ምዕራፍ 5 ቁጥር 44 إنا أنزلنا التوراة فيها هدى፣ ኦሪትን አወረን በውስጧ هدى ቀጥተኛ አለ ወይም መንገድ አለ፣ ونورا ብርሃን በውስጡ አለ። ቁጥር 46 ላይ وقفيناهم على آثارهم بعيسى ابن مريم مصدقا لما بين يديه من التوراة وآتيناه الإنجيل فيه هدى ونورا፣ ወንጌልንም ሰጠን ይላል። በውስጡ ብርሃን አለ። ምን ውስጥ? ቁርአን፣ የቁርአኑን እንትን ነው እየነገርኳችሁ ያለው። ይሄንን አይሰብኩም። ወንጌል ውስጥ ኢንጂል ውስጥ ምን አለበት? በውስጡ وفيها هدى መንገድ አለ ወይም ቀጥተኛ አለ፣ ونور ብርሃን አለበት። ታዲያ ብርሃን ማን ነው? ወንጌል ውስጥ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ኢየሱስ ወደ እነሱ መጣና ወደ ደቀ መዛሙርቶቹ እኔ የዓለም ብርሃን ነኝ፣ የሚከተሉኝ ቢኖር የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አለ። ስለዚህ በጣሉት ኪታብ ውስጥ ምን አለ? ብርሃን አለ። ብርሃን ማን ነው? ኢየሱስ። የዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ በእኔ የሚያምን ሁሉ ይላል። በእከሌ የሚያምን አላለም ጌታችን ኢየሱስ ክርስቶስ። በእኔ የሚያምን በጨለማ እንዳይኖር ብሎ እኔ ብርሃን ሆኜ ወደዚህ ዓለም መጥቻለሁ ነው። በማ የሚያምን? በክርስቶስ የሚያምን። አንዳንድ ሙስሊሞች ጥያቄ ይጠይቃል። ኢየሱስ በእኔ እመኑ ብለዋል ወይ ይላል። አዎ ብለዋል እንጂ ብለዋል። Na gabbaraa jedheeraa ይላል። ግብር ኢየሱስ ገብሩኝ አላለም። ኢየሱስን አንገብረውም። ግብር የሚፈልግ ጠንቋይ ነው። እናመልካለን። ፊልጵስዩስ ምዕራፍ 2 ላይ ከቁጥር 6 ጀምሮ እንደምናየው ጉልበት ሁሉ ለክርስቶስ ይንበረከካል። አንገብሮም፣ እንሰግድለታለን እንጂ እናመልከዋለን እንጂ አንገብሮም። ግብር የሚፈልግ ጠንቋይ ነው። ምንም የምናመጣለትን worship እናደርገዋለን። ስለዚህ በመጽሐፉ ውስጥ ብርሃን አለበት። በእስልምና ውስጥ በነበርኩ ጊዜ በአምስት ጊዜ በአምስት አውቃት መካከል 17 ጊዜ መንገድ ለምናለሁ ስለ መንገድ። እዚህ ስንመጣ ግን ኢየሱስ ምንድን ነው ያለው?
ብቸኛ መንገድ ነው።
ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ أنا هو الصراط وعندما نحن في الإسلام نقول هكذا። ምንድን ነው የምንለው? እስልምና ውስጥ በነበር ቀጥተኛው መንገድ ምረን። ወደዚህ ስንመጣ ደግሞ ኢየሱስ ክርስቶስ ቀጥተኛው መንገድ እኔ ነኝ አለው። እኔ ነኝ አለው። በቃ ቀጥተኛ መንገድ ላይ ከቆምክ አለቀ እኮ። መንግስተ ሰማያት ትገባለህ بلا شك። ለምን አልገባም? ለምን? ክርስቶስ ኃጢአቴን ሁሉ ሸክሜን ሁሉ በመስቀል ላይ ጨርሶልኛል። እሱን አመንኩ እንደጨረሰልኝ አለቀ። ኃጢአት አሰራም ወይ ከዚህ በኋላ ሊሉ ይችላል። ይሰራለሁ፣ ሊሰራ ይችላል። ግን ኃጢአቴን የሚፍቅልኝ ኃጢአትን የሚደመሰስልኝ በአብ ዘንድ አለ። ከአብ ዘንድ ጠበቃ አለኝ። አዳማዊ ማንነት ለብሻለሁ፣ ግን በክርስቶስ ማንነት ኃጢአቴ ይራገፍልኛል። ይሄም እንዳይተረጎም በሌላ ታዲያ እሱ ስለሚያደርግልህ ስለሚያጠፋልህ ትሰራለህ። አልሰራም። እንዳልሰራ ደግሞ የኃጢአትን ማውጊያ የሚመታልኝ ጸጋ በውስጤ አለ። እሱን አግኝቻለሁ። አሁን ነፃ ነኝ። እናቴ ምኑን ከምን ጋር አገናኛለሁ? ስቃይ አለ እዛ እኮ በመቃብር ውስጥ ጥያቄ አለ። ሱዓል ይብላሉ። ቀብር ውስጥ ጥያቄ ይጠይቁሃል ይላል። ሶስት ጥያቄ ይጠይቁሃል ይላል። من ربك ما دينك من نبيك፣ የአንተ አምላክ ማን ነው? ኢየሱስ ነው ካልክ ይመቱሃል ለማለት ፈልጎ ነው። አየህ፣ አስቀድሞ ተሰርተዋል ፕሮፖዛሉ። ما دينك ሃይማኖቴ ምንድን ነው ይላል። ኢስላም ነው ካላልክ ትመታለህ፣ ሌላ ሃይማኖት አለ ማለት ነው። من نبيك ሙሐመድ ነው ካላልክ ትመታለህ በመዶሻ ይላል። በመቃብር ውስጥ ይመቱሃል ናክርና ሙንከር። ስለዚህ የኢየሱስን ጌትነት ለማስካድ ነው። ወዳጄ እዚህ ስንመጣ ሁለት ነገር አገኘው። ከሌሎች መንገዱን block የሚያደርግልኝ አይቼዋለሁ። እሱም ምንድን ነው ካልክ ከኢየሱስ በኋላ የሚመጣው ነቢይ የለም። فقط ከኔ በኋላ የሚመጣው ዮሐንስ ወንጌል ምዕራፍ 10 ላይ ከኔ በኋላ የሚመጣ በበር ሳይሆን በሌላ ይገባል ብለዋል። ቀጥሎ አንብቡት፣ ብዙ ነገር ይላል። ለካ ከኢየሱስ በኋላ የሚመጣ የለም። ከመሲሁ በኋላ ليس نبي። أنا آمنت هكذا፣ እንደሱ ነው ያመንኩት። ሌላው ከክርስቶስ ኢየሱስ ከሰበከልን ወንጌል፣ ሐዋርያቶቹ ከሰበኩልን ወንጌል ውጪ ሌላ መጽሐፍ ከመጣው መጽሐፍ ቅዱሳችን ገላትያ ምዕራፍ 1 ላይ ከቁጥር 6፣ 7 እና 8 እስከ 9 ስናነብ የገላትያን ቤተ ክርስቲያን ጳውሎስ ሲያስተምራት ቀድሞ ከሰበክንላችሁ ወንጌል ውጭ እንዴት እንዲፈጥናችሁ ወደ ሌላ ወንጌል እንደሄዳችሁ እደነቃለሁ ካለ በኋላ ሌላ ወንጌል የለም ማለት ካለ ደግሞ የሚያናውጣችሁ እንጂ እሱ ሌላ ወንጌል አይደለም። አናዋጭ፣ እረፍት ሰጪ አይደለም፣ እረፍት ነሺ። ከክርስቶስ በኋላ የሚመጣው ሌላ መጽሐፍም ይሁን ሌላ ነቢይም እረፍት አይሰጥም፣ እረፍት ነሺ። ምን አለ ጳውሎስ? እኛም ብንሆን የሰማይ መላእክትም ይሁን ከሰበክንላችሁ ወንጌል ውጭ የሚሰብክላችሁ ቢኖር አለቀ፣ የተረገመ ይሁን አለው። እኔ ከእርግማን ወጣው ወደ በረከት፣ ወደዚህ ከዛው እንዴት ማነጻጸር እችላለሁ? በስጋት የሚኖር አሁን አርፌ የሚኖር፣ አርፌ የሚኖር ሰማያዊ እረፍት። ሰዎቹ ትሞታለህ፣ ይገሉሃል፣ እባክህ ተጠንቀቅ ይላል። ቢሞትስ ምን ችግር አለ? የት ነው የሚሄደው? ቆይ ቢሞት፣ ቆይ በቁም በእሳት ቢቃጠል 3 ደቂቃ እኮ በቂ ነው። ከዛስ ወደ አባቴ ነው የሚሄደው። ምን ሞት ያስፈራረኛል? በሞት እንደማልሞት አውቃለሁ። ደግሞ ሰርቼ ጨርሼ በክብር ልክ ጳውሎስ ሞትን ክብር ብሎ ሞትም ደግሞ ጥቅሜ ነው እንዳለው ለወንጌል ደሜ ፈሶ ቢሄድ፣ እኔ እኮ ሲሄድ ወንጌላዊ ይሄዳል፣ ወንጌል ይቀጥላል እኮ። ወንጌላዊ እንደውም በታይፎይድ እና በታይፌስ ሞተ ከሚባል ስለ ወንጌል ደሜ ፈሰህ ብትሄድ ምን ችግር አለ? አይሽ ሙሽክላ። ስለዚህ ይሄ ነው። ስለዚህ እዚህ እረፍት ነው ያለው ወዳጄ። አረፈን፣ አረፍኩ። እንቅልፌ ሰላም፣ ህይወቴ ሰላም፣ ሰማይ ተከፍቶ ሲሰበክ ድሮ ጂኒ ያወጣለሁ ብዬ ሞክሬ ነበር። ያኔ ደረሳዎችን ይዤ ሄድኩና አንድ ሙሽራ ጂኒ ገባበትና ከሙሽራ ጋር አልኖር ብላ አስቸገረችን እና ቁርአን ቅራበት ብሎ ሄድን። አንድ ሌሊት أعوذ بالله من الشيطان ከበን ቁርአን ቀራንበት። أعوذ بالله من الشيطان ውጣ እያል አዛን እያደረግንበት أعوذ بالله من الشيطان الرجيم አልቻልንም። ቆነጦጥኩ ደግሞ አልቻልንም። ታሪኩ ረጅም ነው። ኢየሱስን ባገኘው ጊዜ የኢየሱስ ስም ከቤተሰቦቼ ሰይጣን አወጣ። ታዲያ ይሄንንና በቁንጥጫ በጫት ሞክረህ ማትችለውን፣ በኩርሲይና በምን በምን ሞክረህ ማትችለውን የኢየሱስ ክርስቶስ መጽሐፍ ቅዱስ እንዲህ ይላል አይደል? ማርቆስ 16 ላይ فأمنون الذين يؤمنون بي وهذه الأشارات يتبعون፣ በእኔ የሚያምን እነዚህ ምልክቶች ይከተላቸዋል። የመጀመሪያ ويخرجون الشياطين باسمي፣ በኔ በስሜ አጋንንትን ሸይጣኖቹን ያወጣል። በጫት አይደለም፣ በኩርሲም አይደለም። የኢየሱስ ስም ለዚህ ነው የሚጠላ። ኢየሱስ ስም አታንሳብኝ። የሞተ ራሱ ይነሳል። የኢየሱስ ክርስቶስ ሲነሳበት ለምን? ለካ ሰውየው ከሰይጣን ጋር ነው ያለው ማለት ነው። ከሰይጣን ጋር ነው ያለው። የኢየሱስ ስም ባነሳውባቸው ወዲያው ሰይጣን ቤተሰቦችን ለቆ ሄደ።
ስሙ ያድናል። ስለዚህ ኢየሱስ እረፍት ነው። ጣፋጭ ጣፋጭ ህይወት የሚዘራ፣ ቤቱን ከፍቶ የሚያሳይ፣ በሰማይ ድሮ 70 ሴቶች ይጠብቃቸዋል የሚለው no፣ ይሄ ሴት ፈላጊ ሰውነትና ማንነት ሁሉ ከአፈር ጋር ይደባለቃል። አዲስ የትንሣኤን አካል ለብሰህ፣ ሴት የማይፈልግ፣ ምግብ የማይፈልግ ለብሰህ ትነሳለህ። ከመላእክቶቹ ጋር በሰማይ ክርስቶስን፣ እግዚአብሔር አብን፣ እግዚአብሔር መንፈስ ቅዱስን ታመልካለህ። ይሄ ገብቶኛልና እኔ የሚኖረው ህይወት ማራናታ የሚል ነው። እባክህ ኢየሱስ ቶሎ ናልኝና አሳርፈን የሚል ነው። በዛን ጊዜ ቆይልኝ፣ አላህ ከኛ ርቆ ነው የሚኖረው፣ አንቀርበውም፣ ጓደኛችን አይደለም፣ ወዳጃችን አይደለም፣ የሚያስፈራራ፣ ፈበሽሩሁም ቢዐዛብን ዐሊም፣ በጀሃነም አስፈራራቸው የተባለው አሁን በልጁ በኩል ደግሞ ህይወት አገኘን። ወልድ ያለው ህይወት አለው። ልጁ ያለው አይፈረድበትም። የማያመን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑ ተፈርዶበታል የተባለው ከፍርድ ወጥቼ ኩነኔ የለብኝም ወዳጄ፣ ይሄን ነው። ተባረክ።
ሃሌሉያ። ክብር ለእግዚአብሔር ይሁን። የኢየሱስ ስም ከስሞች ሁሉ በላይ የሆነ ስልጣን ያለው ስም ነው። አሁን ስታወራ አንድ ትዝ ያለኝ ነገር ባቡር አዲስ አበባ ውስጥ የገባበት ወቅት ምናልባት የዛሬ 6-7 ዓመት አካባቢ ይመስለኛል። ጊዜውን አላስታውስም። 2008 ወይ 2009 ሊሆን ይችላል። እና ባቡር ውስጥ ያኔ ገና እየተጀመረ ስለነበረ ፖሊስ ይገባል እና ሌባም እንዳይሰርቅ እንዲሁም ደግሞ ሰው አጠቃቀሙንም በተበላሸ መልኩ እንዳይጠቀም ባቡሩን በጣም ጥንቃቄ ይደረግ ነበር፣ የምታስታውስ ከሆነ ምናልባት። እና በዚያን ወቅት እኔ የምኖረው ያኔ ሳሪስ አቦ አካባቢ ነበር የምኖረው እና አንድ ጓደኛዬ ጠርቶኝ ወደ ሜክሲኮ ሄዳለሁ። ባቡር ውስጥ ገብቼ ባቡር ውስጥ እየሄድኩኝ እጸልያለሁ። ጌታ ሆይ መቼ ነው ባቡር ውስጥ ወንጌል ምሰብከው እላለሁ። እና አንደኛውም ያው ሰው ስለሆንክ ፖሊስ ይመታኛል ብለህ ትፈራለህ። ፖሊስ ያስቆማል ብለህ ትፈራለህ። እንደው ይመታኛል ብለህ እንኳን ባፈራ በቃ አይፈቅድም እንድሰብክ ብለህ ትፈራለህ። በቃ ጌታ ሆይ እንዴት ነው የምሰብከው? እንዴት ነው የሚሰበከው ባቡር ውስጥ? ይህ ሁሉ ህዝብ ጥቅጥቅ ብሎ ነው የሚሄደው እና የምሰብክበትን አጋጣሚ ጌታ ሆይ ፍቀድልኝ፣ አዘጋጅልኝ እያልኩ ጸልያለሁ። እየጸለይኩኝ በጣም ትንሽዬ መጽሐፍ ቅዱስ እጄ ላይ ይዤ ነበረ እና ይዤ ነው የምዞረው በጊዜው። ያችን መጽሐፍ ቅዱስ ገልጬ እያነበብኩ ሄዳለሁኝ። ልክ ወደ ሪቺ አካባቢ ስደርስ ባቡር ውስጥ ጩኸት ተፈጠረ። የተፈጠረው ጩኸት ምንድን ነው ብዬ ዞር ብዬ ሳይ በጣም ሰው ከቧታል። ግን አንዲት ሙስሊም የሆነች፣ ኢስላም የሆነች ህፃን ልጅ ብላቴና መሬት ላይ ትፈራገጣለች። ወድቃ በቃ እየተፈራገጠች ነው። እና አንዳንድ ሙስሊሞችም ነበሩ በጊዜው። እናቷ ከጎኗ አለች። ልጅቷ በጣም በቃ እንትን ትላለች፣ ትንቀጠቀጣለች፣ መሬት ላይ ወድቃ ትፈራገጣለች። እና በጣም ብዙ ነገር እያሉ ነበር። ምንም በቃ መፍትሄ አልተገኘም። ኋላ ላይ ውስጤ እምነት አገኘ። ይሄ ወንጌልን የምሰብክበት ትክክለኛው ጊዜ እንደሆነ ውስጤ ሞላ በቃ። ከዛ ሄድኩኝ፣ ምንድን ነው እያልኩ ሰዎችን እየከፈልኩ በሰዎች መካከል ገብቼ እሷ ጋር ደረስኩና በናዝሬቱ ጌታ በክርስቶስ ኢየሱስም ልቀቃት አልኩ በስልጣን። እውነቱን ለመናገር አሁን መጽሐፍ ቅዱስን በማቅበት ልክ ያኔ አላውቅም። ወንጌል ሰባኪ ቢሆንም ዝግጅት ያን ያክል የበሰለ ዝግጅት አልነበረኝም። ግን የኢየሱስ ክርስቶስ ስም ተአምር እንደሚያደርግ አምን ነበር። ውስጤም ሞላ። የጸሎት መልስ እንዳገኘው ተሰማኝ። በክርስቶስ ኢየሱስ ስም ጩህና ልቀቃት አልኩ። ልጅቷ አንድ ጮኸች፣ ከወደቀችበት እየተፈራገጠች ከነበረችበት ብድግ አለች፣ ተፈወሰች፣ ነፃ ወጣች። ወታ እናቷን አቀፈቻት። የት ነው ያለነው? ምንድን ነው የሆንኩት አለች። እናቷ አለቀሰች፣ literally ማለት ነው። እናቷ እያለቀሰች ከዛ እኔ እንደዚህ አልኩኝ፣ ዞር ብዬ ባቡር ውስጥ መስበክ አይቻልም አይደል? ሰው ሁሉ ተሰብስቧል። ይህንን ያደረገው ኢየሱስ ነው። የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ የሆነ ባለስልጣን የሆነ ስም ነው።
አሜን።
በሽታን የሚፈውስ፣ አጋንንትን የሚያባርር፣ ነፃ የሚያወጣ ስም ኢየሱስ ክርስቶስ ብቻ ነው። የፈለጋችሁትን ስም ጥሩ፣ የፈለጋችሁትን አድርጉ። ሰውን እንደምታዩት ከአጋንንት ነፃ መውጣት አይቻልም። የኢየሱስ ክርስቶስ ስም ግን ነፃ ያወጣል፣ ይፈውሳል፣ ያድናል ብዬ ሰበኩኝ። ልክ ሰብኬ ስጨርስ እናቷ ጠራችኝና አመሰግናለሁ፣ አመሰግናለሁ፣ ልጄን ይዤ ያልዞርኩበት የለም፣ ያላደረግኩት የለም። ልጄ ሁልጊዜ ትወድቃለች። በቃ ማንም እንደዚህ ከሆነች ማንም አይመልሳትም ነበር። አመሰግናለሁ፣ ፈጣሪ ይስጥልኝ፣ አላህ ይስጥልኝ አለች። ለእሷ ትንሽ እያወራው ወንጌል ለማውራት እየሞከርኩኝ ለገሃር ስንደርስ እሷ ወራጅ ነች። አጋጣሚ በጊዜው ያው ስልክም አልተቀያየርንም። እንዳሁኑ ደግሞ ካሜራም ያለበት ዘመን አይደለም። አሁን አንተ ባትቀርጽ ሌላው ይቀርጽሃል፣ document ሆኖ ይቀመጣል። ግን ራሱ እግዚአብሔር የሰራው ስራ ነበር በጊዜው። ወንጌል መሰከርኩኝ እላለሁ እና ምን ልልህ ፈልጌ ነው፣ የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ ነው። እንዳልከው የሚፈውስ ነው፣ ነፃ የሚያወጣ ነው፣ የሚያረጋጋ ነው፣ የሚያሳርፍ ነው። አርፈንበታል። ብዙዎችም በዚህ ተፈውሰዋል። አሁንም ገና ብዙዎችን ደግሞ ነፃ ያወጣል እናምናለን። ክብር ለእግዚአብሔር ይሁን። እንደው በእስልምና ውስጥ መቆየት አሁን ለምታገለግለው አገልግሎት ጠቅሞኛል ብለህ ታስባለህ? ምን አይነት ጥቅም ጠቀመ? እንደው ያው ከተለያየ ዓለም ነው፣ ከሌላ ዓለም ነው የመጣው። አሁን ደግሞ መልሰህ ለሙስሊሞች ወንድሞች እህቶች እንዲድኑ ጌታ ኢየሱስ ክርስቶስን የሕይወታቸው አዳኝና ጌታ አድርገው በመቀበል ወደ እግዚአብሔር መንግስት የሚገቡ እንዲሆኑ እየመሰከርክላቸው ነው እና በእስልምና ውስጥ መቆየት አሁን ለምታገለግለው አገልግሎት ጠቅመዋል?
ጠቅሞኛል። ምን ጥያቄ አለው? እንኳንም ያው እኔ እካክ በእካክ ሆኜ ነው የተማርኩት። እስልምና ውስጥ የቆየሁት ዋጋ ከፍያለሁ። ቁርአን የሚያስተምረን ሼክ በዛን ወቅት ከድህነት የተነሳ በየአመቱ አንዳንድ ኬሻ በቆሎ እንሰጠው ነበርና እኔ የምሰጠው አጣሁ የሆነ ወቅት እና አባረረኝ። እንደምንም ተደብቄ እየተማርኩ ነበርና አባት ስለሌለኝ በጣም ዋጋ ከፍዬ ነው ቁርአን ውስጥ እስልምና ውስጥ ያሳለፍኩት። እና ታስታውስ እንደሆነ ሕፃናት በሚገደሉበት ጊዜ እግዚአብሔር ሙሴ እንዲኖር እንዲተርፍ አደረገው።
በግብፅ ውስጥ።
በግብፅ ውስጥ የኪዳን ልጆች እንዲኖሩ አይፈቀድላቸውም ነበር እና በዓላማ ነው የሚሰራው ንጉሱ በዛን ወቅት ፈርዖን። ልጆች ወንድ ልጆች የሚገደሉበት ወቅት ወንድ ልጁ እንዳይገደል ተደርጎ በቤቱ እንዲያድግ ተደረገ። አደገ። ተመልሶም ደግሞ ወደ ፈርዖን ተላከ። ተመልሶ ወደዛው ነው ተላከ። Mission ኑ ቀጥታ ወደሱ። እኔ ማን አባከና ይሉኛል። እኔ ራሴን ሲያይ ራሴን ሲመለከት ማን አባከና ይሉኛል። በእርግጥ እስልምና ውስጥ በነበርኩ ጊዜ በጣም effective ነበርኩ። ነገሩ ለካ በ physical አይደለም የሚሰራ፣ Physical አይሰራም። በውስጥ ያለ የሆነች እርሾ ነው ያችቷን የምሰራው። ጠቅሞኛል፣ በጣም ጠቅሞኛል። ዛሬ ይህንን አገልግሎት እንዲያገለግል በውስጡ በእስልምና ውስጥ ጥያቄ የሆነብኝን አውጥቼ እንድናገር የሚያደርገኝ ዛሬ በዛን ጊዜ የተማርኩት ነው። በዛን ጊዜ ያወቅኩት ነው። የአልመሲህ ኢሳ የአላህ ቃል ነው ብሎ የሚናገሩ ቁርአን ውስጥ ባልማር፣ ባላቅ፣ ባላነብ፣ እዛ ውስጥ ጊዜን ወስጄ ባልማር ከየት አመጣ ነበር? ሙስሊሞቹ ኢሳ አንደኛ ፈጣሪ አይደለም ይላሉ።
አራት ነገሮቹን ይክዳሉ ሙስሊሞች፣ ይጠላሉ። በህይወታቸው በጣም ይጠላሉ። አንደኛ የአልመሲህ ኢሳ ጌትነት ወይም ፈጣሪ፣ divine nature of Christ አይፈልጉም። ሁለተኛ ልጅነቱን፣ የእግዚአብሔር ልጅ ነው ኢየሱስ የሚለው፣ أعوذ بالله لم يلد ولم يولد ይልሃል። አላህ አይወልድም አይወለድም። ሶስተኛ የክርስቶስ ኢየሱስ ሞትና ትንሣኤን፣ እንዴት ኢሳ አልሞተም ተወሰደ እንጂ ይላሉ። አራተኛ ስለ ስላሴ ነው። እነዚህን አራት ነገሮች ነፍሳቸው ትጸየፋለች። እኛ ኢየሱስ ክርስቶስ ፈጣሪ ነው ብለን ስንል person ኡ ቃሉ ነው። ቃልም እግዚአብሔር ነበር መጽሐፍ ቅዱስ ስለሚል وكلمته هو الله ይላል እንጂል ላይ፣ وكلمته هو الله ቃል ነው ይላል። በቁርአን ላይም ደግሞ ቃል ይላል ኢሳ። ይህ ማለት እኔ በቁርአን አምናለሁ ማለት አይደለም።
ይገባኛል።
ሱረቱል ማርያም 1934 ላይ ذلك عيسى بن مريم قول الحق قول الحق الذي فيه يمترون፣ ይህ የማርያም ልጅ ነው፣ ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው፣ እውነተኛ ቃል ነው፣ የማርያም ልጅ ነው ያለው። ትንሽ ታሪኩን አዛባ፣ ይቅርታ አድርጉልኝ እንግዲህ ታሪኩን ትንሽ ያበላሸ ይመስለኛል። ሰው በእናት አይጠራም። ይጠራል እንዴ? በመጽሐፍ ቅዱስ ታሪክ የእከሊት ልጅ ተብሏል እንዴ? በራሷ ነው እንደወለደችው። በሰው ልጅ ታሪክ ደግሞ ሰው በእናቱ ይጠራል ወይስ በአባቱ ነው የሚጠራው?
በአባቱ ነው የሚጠራው።
ቁርአን ግን የማርያም ልጅ አለ። ታሪኩን አበላሸ። መጽሐፍ ቅዱሳችን ግን የኢሳ መጽሐፍ የራሱ መጽሐፍ ግን ምንድን ነው ያለው? ኢሳን ኢየሱስን የአብ ልጅ ብለዋል። የሉቃስ ወንጌል ምዕራፍ 1 ቁጥር 34 ከ34 ጀምረን ስናነብ ከአንቺ የሚወለድ ቅዱስና የእግዚአብሔር ልጅ ነው ተባለ። የአብ ልጅ ነው፣ የአብ ልጅ እንጂ የማርያም ልጅ ነው አልተባለም። ታሪኩን መጥቶ አበላሽ። ልጅ የእናት አይደለም የአባት ነው በታሪክም። እዚህ ጋር ትንሽ ልባልና እንግዲህ ሱረቱል ማርያም ምዕራፍ 19 ቁጥር 19 قال إنما أنا رسول ربك لأهب لك غلاما زكيا አላት ይላል መልአኩ ጅብሪል። መጽሐፉ የተወሰደ ከየት እንደተወሰደ እናውቀዋለን ታሪኩ። قال አለ إنما أنا رسول ربك لأهب لك غلاما زكيا፣ እኔ ለአንቺ ንጹሕ ልጅ ልሰጥሽ የጌታሽ መልእክተኛ ነኝ አላት ይላል መልአኩ ጅብሪል። ጥያቄ አለን። ልጁ የማን ነው? ቁጥር 20 ላይ ትከራከራለች ማርያም። قالت أنى يكون لي غلام ولم يمسسني بشر ولم أك بغيا አለች። ቁጥር 20 ላይ እኔ በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል አለች። መልአኩ ጅብሪል ግን ይዞ መጥተዋል። እንግዲህ ወንድሞች at least ቁርአናቸውን ቢያውቁ መልአኩ ጅብሪል ልጁን ይዞ መጥተዋል። ማርያም ግን አልቀበልም ነው እያለች ያለች። እንዴት ልጅ ይኖረኛል ነው እያለች ያለችው። ማርያም ቁጥር 21 ላይ እስክትቀበለው ድረስ ቁጥር 19 እና 20 ላይ ልጁ የማን ነው ብለን እንጠይቃለን። የጅብሪል ነው ልጁ? የማን ነው ልጁ? የትኛውም ዑለማዎች የትኛውም ከዚህ ሊያመልጡ አይችሉም። ልጁ የአላህ ነው። ልጁ የጅብሪል አይደለም። ልጁ ለጅብሪል አይደለም፣ የጅብሪልም አይደለም፣ ለማርያም አይደለም የተሰጠው። በቁርአን ራሱ ለማርያም አይደለም የተሰጠ። ለማን ነው የተሰጠ? ለሰው ልጅ። ቁጥር 21 ምንድን ነው የምለው? قال كذلك قال ربك هو علي هين ولنجعله آية للناس ነው ያለ። آية لمريم አላለም ቁርአን። ولنجعله آية للناس ورحمة منا وكان أمرا مقضيا። ነገሩ እንደዚህሽ ነው፣ ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ተአምር ከኛም ችሮታ። ችሮታ ማለት ምን ማለት ነው? ስጦታ ማለት ነው። ቸርነት።
ይህን ከመጽሐፍ ቅዱስ ጋር ሲታገናኝ እግዚአብሔር አንድያ ልጁ እስኪሰጥ ስጦታ ማለት ነው። ከኛም ችሮታ ልናደርገው ይህንን ሰራም የተፈረደም ነገር ነው። የተፈረደም ነገር ነው ማለት ነው። አስቀድሞ ፍርዱ ተላልፏል ማለት ነው። መቼ? በተውራት ዘመን። በተውራት ዘመን መቼ ነው? ዘፍጥረት ምዕራፍ 3 ቁጥር 15 ላይ ከሴቲቱ የሚወለድ እሱ ጭንቅላትህን ይቀጠቅጣል የተባለው አስቀድሞ ተፈርዶበታል። አማርኛው ምንድነው? ነፋባትም ይላል። እሱ አሁን እንትን ውስጥ አንገባም። ስለዚህ ልጁ አስቀድሞ የአላህ ልጅ ነው፣ የአብ ልጅ ነው። አላህ ብለን ስንል ደግሞ በልጁ የተገለጠ አላህ፣ በመንፈስ ቅዱስ የተገለጠ አላህ፣ በሱላሴ የወልድ ስም ያለው አላህ፣ በአንዴ ሁሉ ቦታ የሚገኝ አላህ ነው እያልን ያለው እንጂ ከሰው ርቆ የሚገኝ አላህን አይደለም እያልን ያለው።
የቁርአኑ አላህ አይደለም።
የቁርአኑ አላህም አይደለም በጭራሽ። ዒሳ ብለን ስንልም ደግሞ መጽሐፍ ቅዱሳችን ዒሳ ስለሚል ነው። አንዳንድ ሰዎች አስተማሪዎች አሉ በክርስትና ውስጥ የሚያስተምሩ፣ ጥንቃቄ እንዲያደርጉ እነሱም እንግዲህ ለምናለሁ። መጽሐፍ ቅዱስ ሶስት የአረበኛ መጽሐፍ ቅዱስ በእጄ ላይ አነባለሁ። ኪታብ ሸሪፍ የሚባል መጽሐፍ ቅዱሳችን ኢየሱስን ማን ብሎ ይጠራል? ኢሳ ብሎ ይጠራል። ታዲያ እኔም ኢሳ ነው የምለው። ኢሳ ግን በዛፍ ስር ያደገ የተወለደ ኢሳ አይደለም። እሱ ሌላ ኢሳ ሊሆን ይችላል። ቁርአን የምለው ዛፍ ስር ነው የተወለደ። እኔ እያልኩ ያለው እሱን አይደለም። ኢሳ ብዬ ስል የሙሴ እህት ወይም ደግሞ የአሮን እህት የወለደችው አይደለም። በሙሴና በኢሳ መካከል በሺዎች የሚቆጠሩ ዓመታት አለ፣ አይገናኝም። ኢሳ ብለን ስንል ሞትን ፈርቶ ሌሎቹ ሸውዶ ወስዶ የእሱን ሱራ በሰው ላይ አኖሮ እሱ ደብቆ አላህ ወሰደ የሚባል አይደለም። ሞትን የፈራ ኢሳ አይደለም እያልን ያለው ነው። ኢሳ እያልን ያለው የሞተ ከሙታን መካከል የተነሳ በአብ ቀኝ ያለው ተመልሶ የሚፈርድ እሱን ነው ኢሳ እያልኩ ያለው። መጽሐፍ ቅዱስ ኢሳ ስለምን ኢሳ ሲባል አንዳንድ ሰዎች ይነዝራቸዋል። ትክክል አይደለም። እሱ ጨፍልቆ ነው የሚያስተምሩ አንዳንድ ሰዎች ማስተካከል አለባቸው።
ትክክል።
የእኛ አስተማሪዎችም ማለት ነው። አንደኛ የሱዓ ይላል። ለምሳሌ ኪታብ አልሙቀደስና ኪታብ አልሐያት የሚባል መጽሐፍ ቅዱሳችን የሱዓ ይላል። እንደየቦታ ነው፣ እንደየቦታ ነው። ስለዚህ አላህ ብለን ስንል አላህማ ጣዖት ነው ብሎ እንትን የሚያደርጉ ሰዎች አለ። ስህተት ነው። አረቦቹ ይድናሉ አይድኑ?
ይድናሉ።
ከዳኑ እግዚአብሔር ይበሉ ወይስ ዋቀዮ ይበሉ?
በቋንቋቸው
በቋንቋቸው ፈጣራቸውን ያመልካሉ። ግን ዳኑ ዳኑ ሲል ያን አላህን ተው ማለት እኮ ነው። ያኛውን ኢሳን ተው ማለት ነው። የተዛባ አስተሳሰቦችን ተው ማለት ነው።
የመጽሐፍ ቅዱሱን
የመጽሐፍ ቅዱሱ ኢሳን ነው እያልን ያለ። ስለሱ ሲጻፍ መጽሐፍ ቅዱሳችን ቅዱሳት መጽሐፍት ሁሉ በእግዚአብሔር መንፈስ ተመርቶ ተጻፉ የሚባል ሁለተኛ ጴጥሮስ ነው ጢሞቴዎስ 3:16 ላይ ተጻፈ። ኢሳ እያልን ያለ ነው። በእውነት መጽሐፍ የተገለጠው ዒሳን ነው። በእውነት መጽሐፍ የተገለጠው አላህን ነው። አላህ እያልን ያለ ነው፣ ኢሳ እያልን ያለ ነው እንጂ ሌላ እንዳይመስላችሁና እሱንም ደግሞ ትንሽ ጥንቃቄ የተዛባ እንትኖችን ባናስተምር የሚል ትንሽዬ የሀሳብ
ስለዚህ ይቻላል ማለት ነው። የኢሳ ብለህ አስተምረህ አልመሲህ ኢሳ ብለህ ለአንድ ሙስሊም ስትናገር የመጽሐፍ ቅዱሱን ኢሳ ብለህ የምታስረዳበት መንገድ አለ ማለት ነው።
Absolutely፣ አዎ።
ስለዚህ የመጽሐፍ ቅዱስ አላህ ብለም ስትናገር ያኛውን አላህ ብሎ እንዳይቀበል ከዛ የመጽሐፍ ቅዱሱን ነው ግን የምታካፍለው።
እኔ ስሙን ነው የምጠቀመው። እኔ ሲጀመር እኮ እነዚህ ጌታን ሲቀበሉ እኮ ያንን አላህ ብል ኖሮ እኮ ህይወትን ስለማይለውጥ ሰዎቹ ጌታን አይቀበሉም እኮ።
ትክክል። ምንድን ነው ለውጡ ይላሉ።
ለውጡ በአንድ ሁሉ ቦታ የሚገኝ፣ ልጁን ወደ ምድር የላከ፣ በልጁ በኩል የወደደን፣ የመዳን መንገድ ለእኛ የዘረጋ፣ በድንግዝግዝ እንድንኖር ያላደረገን አላህን ነው። በልጁ የወደደ፣ ልጁ በመስቀል ላይ አወጥቶ፣ ልጁ መስቀል ላይ ወጥቶ ደሙን አፍሶ እኔን ያዳነኝን አላህ። መዳን በደሙ ስለሆነ በተውራት ዘመንም መዳን በደም ነው። ህግ ነው። ህጉ ደም ነው። በኢንጂል ዘመንም በአንዴ በፈሰሰው በደሙ ነው። ያ ደም ደግሞ አላህ ልጁን ወደ ምድር የላከልን፣ ልጁ ብለን ስንል ሚስት አግብቶ ልጅ ወለደ ማለት ሳይሆን ቃሉን የላከ። መጽሐፍ ቅዱስ እኮ ቁጭ አድርጎ ያስቀምጥልን ያስተምረናል። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በማን ሆነ? በእርሱ ሆነ። እርሱ ማን ነው? ቃል ነው። በመጀመሪያ ምን ነበር? ቃል ነበረ። የት ነበረ? በእግዚአብሔር ዘንድ ነበር። ቃሉ ምን ነበር? እግዚአብሔር ነበረ። ሁሉ በማን ሆነ? በእርሱ ሆነ። እርሱማ ቃል። ስለዚህ እግዚአብሔር ሁሉን ነገር በቃሉ ፈጠረ ማለት ቃሉ ማን ነው? ከክርስቶስ ማለት የስላሴ አካል፣ ከስላሴ አካል አንዱ ነው። ከዛስ የዕብራውያን መልእክት ምዕራፍ 1 ቁጥር 2 ላይ ምንድን ነው የምለው?
ሁሉ በእርሱ ተፈጠረ ይላል።
ምንድን ነው የምለው መጽሐፍ ቅዱሳችን? በዚህ በመጨረሻው ዘመን ሁሉን ወራሽ ባደረገ ደግሞም ዓለማትን በፈጠረበት፣ ደግሞም ምኑን በፈጠረበት? ዓለማትን በፈጠረበት በልጁ ለእኛ ተናገረ። ስለዚህ ዓለማት በማን የተፈጠረ? በልጁ። ልጁ ማን ነው? ቃሉ ነው። እኛነትን ነው የወሰደ እንጂ ስለኛ እኛን የወሰደውን እሱን ነው ልጁ እያልን ያለ ነው እንጂ ትላንት የተወለደ አይደለም።
ልክ ነው።
ክርስቶስ ከዘላለም ነው የነበረ። ልጁ ከዘላለም ነበረ። Which means በአብ እቅፍ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 18፣ በአብ እቅፍ የነበረው ክርስቶስ ስለ አብ የተረከልን እሱ ነው። በአብ ቃሉ በማን ዘንድ ነበረ? በእግዚአብሔር ዘንድ፣ which means ልጁ ነው።
ያ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው ቃል በራሱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህም ቃል ራሱ እግዚአብሔር ነበር የሚለው በመጀመሪያ የሚለው ቃል የሆነ beginning ያለው ማለት አይደለም፣ ጅማሬ ያለው ማለት አይደለም።
አይደለም።
ጅማሬ የሌለው ዘላለማዊ ማለት ነው።
ከዘላለም የነበረ።
አዎ፣ መገኛ የሌለው ማለት ነው።
አለቀ። እሱን ነው።
የግሪኩ ትርጉም በዋናነት እንደው ስንተረጉመው መገኛ የሌለው ጅማሬ ነው እንጂ የሆነ ጅማሬ ያለው መጨረሻ ያለው ማለት አይደለም።
ኢየሱስ ክርስቶስ ትላንትና፣ ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም የተባለ ትላንትናም ያው ነበረ።
ያው ነው
ጅማሬ አልነበረውም ማለት ነው። ይሄ የተጀመረበት እንትን። ስለዚህ ወደዚህ እንመለስና ለማንኛውም አላህና ኢሳ ብለን ስንል የመጽሐፍ ቅዱሱ አንድ አቅጣጫ ብቻ ያልሰጠን፣ የሆነ ቅብላ ብቻ ያልሰጠን፣ የሆነ ፊታችሁን ወደዛ አዞራችሁ ስገዱ ያላለን፣ በሁሉ ቦታ የሚገኝ ኢሳን ነው። በሁሉ ቦታ የሚገኝ አላህን ነው አላህ እያልን ያለው። ስለዚህ ህይወቱ አይነጻጸርምና ያገኘነው ኢየሱስ ከሁሉ ነፃ አወጥተን ብርሃን ሰጥቶን ከጨለማ እንድንወጣ አድርጎን ዛሬ በጨለማ በብርሃን ውስጥ እንድንተከል ያደረገን ኢየሱስን ነውና ጌታ ስሙ ይባረክ።
አሜን። ሙስሊም ወገኖቻችን ይህንን ቪዲዮ እንደሚመለከቱት አምናለሁ እና ብዙ ጊዜ ጥያቄ የሚሆንባቸው ቅድም እንዳነሳው በደንብ አብራርተኸዋል። ኢየሱስ ክርስቶስ አምላክ አይደለም የሚል divine nature of Jesus ወይም ኢየሱስ በጣም deny ይደረጋል። ብዙ ጊዜ ኢየሱስ አምላክ አይደለም፣ እንደኔ የሚበላ የሚጠጣ ነው ብለው ይናገራሉ። ኢየሱስን እንዳይቀበሉ አንዱ ምክንያት የሚሆነው ይሄኛው ነው። ይህም ምክንያት ራሳቸው ስለሚደረድሩ፣ በእርግጥ መጽሐፍ ቅዱስ ኢየሱስ ክርስቶስ መለኮት እንደሆነ፣ አምላክ እንደሆነ፣ ከዘላለም ዘመናት በፊት የነበረ እንደሆነ አሁን እስካሁን ድረስ ያወራናቸው ነገሮች በደንብ ያብራራሉ። ሌላኛው ደግሞ ክርስትና ወይም ደግሞ ኢየሱስን እንዳይከተሉ የሚከለክላቸው ከስላሴ ጋር የተገናኘ ሀሳብ ነው። ምንድን ነው ትምህርተ ስላሴ? በእርግጥ በጣም ግልጽ በሆነ መንገድ መጽሐፍ ቅዱስ ላይ አለ፣ ደግሞ ትክክልም ነው።
እግዚአብሔር ራሱን የገለጠበት ድንቅ የሆነ መንገድ ነው። እናም ትምህርተ ሥላሴን ያነሱና ሶስት አምላክ አላችሁ፣ ሶስት ጣዖታትን ነው የምታመልኩት የሚል ትችት፣ ከዛም የተነሳ ደግሞ እውነትን ላለመቀበል የሚደረግ የሚኬድ አካሄድ አለ። ሰው አንተ እዛ ላይ እንደሚሰራ ሰው ብዙ ጊዜ ይህን ጥያቄዎች ትጠይቃለህ ብዬ አስባለሁ። ስለ ስላሴ ብዙ ጊዜ ትጠይቃለህ ብዬ አስባለሁ። ስለ ኢየሱስ ክርስቶስ መለኮትነት ብዙ ጊዜ ትጠይቃለህ ብዬ አስባለሁ። Of course ይሄንን አስረድተህ ነው ሰው ጌታ ኢየሱስን አዳኝና ጌታ አድርጎ የሚቀበለው። ሰው አሁን ለሚከታተሉ ሰዎች፣ በዚህ ሚዲያ ለሚያዩ ሰዎች ይህንን በየክፍለ ሀገሮቹ በምትሄድበት ቦታዎች፣ በምትሰብክበት፣ በምትናገርበት መንገድ ብታብራራልን ቆንጆ ነው ብዬ አስባለሁ። ቆንጆ አጋጣሚ ነው ብዬ አስባለሁ።
አመሰግናለሁ። መጽሐፍ ቅዱሳችን ላይ ስላሴ የሚል ቃል በቃል የለም።
እውነት ነው።
ስላሴ ግን አለ። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላይ እንግዲህ ሂዱና ብሎ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ብሎ ሶስቱንም ጠቅሷል። ሶስቱንም አካላት።
እውነት ነው።
አንደኛ ዮሐንስ ምዕራፍ 2 ቁጥር 21 እና 22ን ስንመለከት አብን የካደ ወልድን ክዷልና ከዚህ በላይ ውሸተኛ ማን ነው ብለዋል።
እውነት ነው።
መንፈስ ቅዱስ እንደነበረ ከመጀመሪያው ዘፍጥረት ምዕራፍ 1 ቁጥር 3 ላይ አስቀምጦልናል። እግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላልና ሶስቱንም አካላት ስላሴ ብለን ስንል አካላት ናቸው፣ ግን መለኮቱ አንድ ነው።
እውነት ነው።
እግዚአብሔር አብ አካል ነው። እግዚአብሔር ወልድ አካል ነው። እግዚአብሔር መንፈስ ቅዱስ አካል ነው። ግን አንድ መለኮት ነው። ስላሴ ብለን የምንለው ቁጭ ብሎ ሲማሩ ይረዳሉ። ግን እኔ ወደ ቁርአናቸው ሊመልስ እስቲ።
እሱ ቆንጆ ነው በጣም።
በጣም የሚገርመኝ፣ የሚያሳዝኑኝ በእውነት ወንድሞቼ፣ እስቲ ሱረቱል ኒሳእ ምዕራፍ 4 ቁጥር 171ን እንየው። يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى بن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله ولا تقولوا ثلاثة انتهوا خير لكم إنما الله إله واحد እያለ ይቀጥላል። እናንተ የመጽሐፉ ሰዎች ሆይ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የማርያም ልጅ አልመሲህ ኢሳ ወደ ማርያም የተጣለ፣ ወደ ማርያም የጣላት ይላል። ልብ በሉ እዚች ጋር ወደ የተጣላት ወደ ማርያም፣ ቃሉም ይላል። ስለዚህ አሁን የማርያም ልጅ ኢሳ ማን ነው? ቃል ነው። ወደ ማርያም የተጣለ፣ ይቅርታ፣ የወንድ ዘር አይደለም። ወደ ማርያም የጣለ even በቁርአን ነው እያየሁ ያለው ማለት ነው። ቃሉም ከእርሱ የሆነ መንፈስንም ብቻ ነው ይላል። ስለዚህ በአላህና በመልእክተኞቹም እመኑ ብሎ አማልክት ሶስት ናቸው አትበሉ አለ። ልብ በሉ እዚህ ጋር አማልክት ስንት ናቸው አትበሉ፣ ሶስት ናቸው አትበሉ፣ አራት ናቸው አትበሉ አላለም። ሁለት ናቸው አትበሉም አላለም። ሶስት ናቸው አትበሉ። እነማ አላህ፣ ከሊማ፣ ሩህ ወይም እግዚአብሔር ቃል እና መንፈስ ቅዱስ ሶስት አካላት አለው። ይዘላሉ ወገኖቼ። ከዛስ እነዚህ ሶስቱ አሉ። ስንት ናቸው ግን አትበሉ፣ ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። ምን ከማለት አማልክት ሶስት ናቸው ከምትሉ ተከልከሉ። So አላህ ስንት ነው? አንድ ነው። إنما الله إله واحد ይላል ቁርአኑ ራሱ እዛ ቦታ መጨረሻ ላይ አላህ አንድ አምላክ ብቻ ነው። ሩህ አለው፣ ሩህ ወይም ደግሞ መንፈስ ቅዱስ አለው፣ ከሊማ አለው ወይም ደግሞ ኢሳ። ስንት ነው? ሶስት ነው። ስንት ናቸው አትበሉ? ሶስት ናቸው አትበሉ። ስንት ነው? አንድ ነው። ሲታዩ ስንት ናቸው? ሶስት ናቸው። አላህ፣ ከሊማ፣ ሩህ።
ስንት ናቸው አትበሉ፣ ሶስት ናቸው አትበሉ። ስንት ነው ታዲያ? አንድ። መልሶ ቁርአናቸው ማየት መቻል አለባቸው። At least አራት ናቸው አላለም። በሌላው ደግሞ በጣም የሚገርመው ስለ ሶስትነቱን አነሳው ቁርአን፣ which means እስልምና ሳይጀመር በፊት በ612 ዓመተ ምህረት፣ የእስልምና ሃይማኖት ሳይቋቋም በፊት፣ ሳይጀመር በፊት ሶስቱ አንድነቱ አሉ። አንዱ በሶስት አለ ማለት ነው። የስላሴ አካል ነው አለ ማለት ነው። ከሰበክንላችሁ ወንጌል ውጭ ሌላ መጥቶ የሚሰብክላችሁ የተረገመ ይሁን መጥቶ ሊያፈርስ ሞክሯል። ግን ሶስትነት አለው። Target ኡ ሶስትነቱ ስላለ እሱን ለማፍረስ ነው የመጣው። በእርግጥም ወገኖቻችን እስልምና ከአደም ጀምሮ ነበረ ይላሉ። ጠይቃለሁ። ዛሬ መልስ ሲኖር ነው መልስ የሚመለሰው። ኢስላም የሚባል ከነቢዩ ሙሐመድ በፊት አልነበረም፣ በታሪክም አልነበረም። እስልምና በአምስት መሰረታዊ ነገሮችን የተመሰረተ፣ ላኢላሃ ኢለላሁ ሙሐመዱን ረሱሉላህ ብሎ ጀመረ እንጂ ላኢላሃ ኢለላህ አዳም ረሱሉላህ ብሎ አልጀመረም። ያው ነው ፉርሽ የሚያደርገው። ስለዚህ ትላንት አንደኛ ነቢዩ ሙሐመድ ነው እስልምናን የተቀበሉ፣ እስልምናን ያመኑ፣ የተቀበሉ ሳይሆን ያመኑ፣ ያቋቋሙ፣ የጀመሩ፣ ያውም በሙሐመድ ረሱሉላህ ነው እንጂ በኢሳ ረሱሉላህም አይደለም፣ በሙሴ ረሱሉላህም አይደለም፣ በአብርሃም ረሱሉላህም አይደለም፣ በአዳም ረሱሉላህ አይደለም፣ በሙሐመድ ረሱሉላህ ነው እስልምና የተጀመረ። ስለዚህ ሙሐመድስ መቼ ነው ተገኘ? በ570 ዓመተ ምህረት ነው ከክርስቶስ ልደት በኋላ። መቼ ነው እስልምናን የጀመረው? በ612 ነው። ከዛ በፊት እስልምና ነበረ? በታሪክም በጽሁፍም የለም።
ትክክል።
የለም። አንዳንድ ሰዎች እነሱ የሚጠቅሱት አውቃለሁ። ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ فطرة الله التي فطر الناس عليها لا تبديل لخلق الله፣ አላህ በእርሷ ላይ ሰዎቹን በእርሷ ላይ የፈጠረባትን ይላል ያዟት ይላል። ምን ትባላለች ሃይማኖቷ ብለን ብንጠይቅ እስላም ነው ብሉ እስልምና ላኢላሃ ኢለላህ ሙሐመድ ረሱሉላህ ብላ ነው የጀመረችው። የሙሐመድ አባት ራሱ እስላም አልነበረ። ቤተሰቦቹ ጣዖት አምላኪ ናቸው። 360 ጣዖታት ነው የሚመለከው። እሳቸውን ያሳደጉ አጎቶቹና የአጎቱ ሚስቶች እና ሀሊማና አቡ ጣሊብ ጣዖትን ነው የሚያመልኩት። የታወቀ ነው። ማንም ሙስሊም የሚያውቀው ነው። ይሄን የማያውቁ ደግሞ ይወቅ። ከነቢዩ ሙሐመድ አጎቶች ማን ነው እስልምናን ተቀብሎ የሞተ? የለም። ስለዚህ አንድ ብሎ ሙሐመድን ጀመረ። ቀጥሎ ደግሞ ሚስቱ ነው ከዲጀቱ ቢንት ኹወይሊድ የምትባል ሴት ነው እስልምናን የተቀበለችው። ከዛ አባበክር የሚባል ሰው ነው የተቀበለው። አንድ ሁለት ሶስት ብላ ነው የጀመረችው እስልምና እንጂ እስልምና መጀመሪያውም ነበረ። የት ጋ ነው የተጻፈ? የለም። ቁርአን ውስጥ ሙሳ እስላም ነበረ፣ ሙሳ የእስልምናን ሃይማኖት ይከተል ነበር የሚባል አበዳን ልታገኙት አትችሉ። ሙሳ ህጉን ነው የሚከተለው፣ ተውራት ነው። ተውራት እስላም አይደለም። ቁርአን እንደውም ምንድን ነው የምለው? يا أهل الكتاب እናንተ የመጽሐፉ ሰዎች ሆይ ብሎ ይጠራል እንጂ እናንተ የቀደሙት ሙስሊሞች ሆይ ብሎ አይጠራም። እናንተ የቀደምት እስላሞች ሆይ ብሎ አይደለም። ስለዚህ በቁርአንም ክዶ ቁርአን ራሱ ክዷል እስልምና መጀመሪያ እንዳልነበረ። ማን ብሎ ነው የሚጠራ? እናንተ የመጽሐፉ ሰዎች ነው እንጂ እናንተ ቀደምት እስላሞች ሆይ ብሎ አይጠራም። ይህንን ጥንቃቄ ሙስሊም የሚባለውና እስላም የሚባለውን እነዚህን ቃላቶችን መለየት መቻል ያስፈልገናል። መለየት ሙስሊም ማለት ተከታይ ነው። ምኑን ያመነውን ነገር መከተል። ኢስላም ማለት ሃይማኖት ነው። መቼ ነው የተጀመረ? ትናንት፣ የዛሬ 1400 ምናምን 45ኛ ምናምን። ስለዚህ እስላም የሚባል ሃይማኖት ትላንት ነው የተቋቋመ። ለዚሁ ነው እኮ በ622 ዓመተ ምህረት ነቢዩን ከመካ ከተማ ወደ መዲና ያሳደዱት አዲስ ሃይማኖት ስለጀመሩ ነው እሳቸው። ይህን ማወቅ አለባቸው ሙስሊሞች። ይህን የሚሰሙ ሰዎች እስላም የሚባል ድሮ ከጥንት እንደነበረው እስልምና ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ኢቃሙ ሰላት፣ ኢታኡ ዘካት፣ ሰውሙ ረመዳን፣ ሐጅ በይትላህ። ማን ነው ሐጅ የሄደ ከሙሐመድ በፊት? እስልምና እንደው ከሙሐመድ በፊት ጀመረ ብለን ነው። ኢሳ ሐጅ ሄዷል?
At least ሙሴ ሐጅ ሄደዋል፣ አዳም ሐጅ ሄደዋል። نحن نريد جواب። የሌለው ነገር እንዳለ አድርጋችሁ አታስተምሩ ነው። ስለዚህ ስላሴ የምለው በቁርአን ራሱ ማየት ያስፈልጋል። ቁርአን ግን በሱራ 10 ቁጥር 94 ላይ ምንድን ነው የምለው መሰለህ? ያ ሙሐመድ፣ ወደ አንተ ካወረነው በመጠራጠር ውስጥ ብትሆን እነዚያ ከአንተ በፊት መጽሐፍትን የሚያነቡትን ጠይቅ። فإن كنت في شك مما أنزلنا إليك فاسأل الذين يقرؤون الكتاب من قبلك لقد جاءك الحق من ربك فلا تكونن من الممترين። ከአንተ በፊት የሚባሉት እነማን ናቸው? መጽሐፍ ቅዱስን የሚከተሉ ወንጌላውያን ናቸው። በጥሬ ቋንቋ እኛን ነው መጠየቅ ያለባቸው። ስላሴን እኛንን የምንተረጉመው። ቁርአን እንኳን ሙስሊሞች የሙስሊም አባት ሙሐመድን ራሱ እነሱን ጠይቅ ብሎ ልኳልና ይሄን ማወቅ መቻል አለብን ወገኖቼ ማለት ነው። ስለዚህ ስላሴ በመጽሐፍ ቅዱሳችን በኢንጂልም በተውራትም ኑ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ማለት ስላሴ ከዘላለም ነበረ ማለት ነው። ስለዚህ እግዚአብሔር ትልቅ ነው። ሰማይና ምድርን ሞልቶ የነበረው የሆነ ልክ እንደ ትራምፕ አድርጎ የሆነ አገር ጠቅላይ ሚኒስትር አድርጎ እግዚአብሔርን መሳል አይቻልም። እግዚአብሔር መንፈስ ነው። الله هو روح ይላል መጽሐፍ ቅዱሳችን ዮሐንስ 4:24 ላይ፣ الله روح الذي يعبدوه ويعبدوه بالروح وبالحق ይላል። الله هو روح ويعبدوه بالروح وبالحق። አላህ መንፈስ ነው እንጂ ድንጋይ አይደለም። የሚያመልኩትን በእውነትና በመንፈስ ሊያመልኩት ይገባቸዋል የሚለውን። ስለዚህ እኛን ሊጠይቁን ስለ ስላሴ እኛን የምንመልሰው የመጽሐፉ ሰዎች እኛ ነን። በተውራት ያመነን ሙሉ ተውራት፣ አምስቱ ተውራት፣ በኢንጂል ያመነ 27ቱ ኪታቦች፣ በዘቡር ያመን ነው አንዱ የአናሺዳ በውስጡ 150 ምዕራፎችን የያዘ፣ በ صحف الأنبياء صحف إبراهيم وموسى ብሎ ቁርአን የጠቆመው ሱፎቹን ያመን ነው። ከኢያሱ እስከ ሚልኪያስ 33 ኪታቦችን ያመን እኛ ነን። እኛን ነው ሊጠይቁ ነው የሚገባ። እውነተኛ ተከታዮች፣ እውነተኛ መንገድ ላይ ያለ ነው እኛ ነን። እኛ አሁን ቀጥተኛ መንገድ ምረን አንልም፣ ተመርተናል። ኢየሱስ መንገዳችን ነው። አልመሲህ መንገዳችን ነው። ህይወታችን ነው። ብርሃናችን ነው። አለቀ። ስለዚህ ስላሴ ብለን ስንል ይሄንን ማወቅ መቻል አለባቸው። ስለ ሞትና ትንሣኤ ትልቁ የሙስሊሞቹ ክህደት እዛ ላይ በአጭሩ ብዬ ሊበል፣ በቁርአን ላይ ኢሳ አልሞት የሚባል የለም፣ አልተጻፈም። እስቲ ጠይቁት ይህንን ቪዲዮ የሚሰሙ ሰዎች፣ ቃል በቃል ኢሳ ሞት አልሞትም የሚል ቦታ ካገኛችሁ እኔን ውሸተኛ አድርጉ።
አልተሰቀለም ማለት ነው። አልተሰቀለም የሚል።
አልሞትም የሚል አንድ፣ አልተገደለም የሚል ሁለት፣ አልተሰቀለም የሚል ሶስቱም እነዚህ አሁን ያልኳቸው ቃላቶች የሉም። ታዲያ ከሌሉ ከየት ነው ያመጡት? ቁርአን ላይ በሱራ 4 ቁጥር 157 ላይ ወማ ቀተሉሁ ነው ያለው። አልገደሉትም ነው ያለው እንጂ አልተገደለም አላለም። የቁርአኑ ክህደቱ ከሰዎቹ ነው እንጂ ከኢሳ አለመሞቱ አይደለም። ፈሂምተ ገብቶሃል? ሌላው ደግሞ አልሰቀሉትም ነው ያለው እንጂ አልተሰቀለም አይልም። ወማ ቀተሉሁ ወማ ሰለቡሁ፣ ሰዎቹ አልሰቀሉትም እንጂ አልተሰቀለም አይልም። አልገደሉትም ነው የምለው እንጂ አልተገደለም። ስለዚህ ማን ነው የገደለው ነው የእኛ ጥያቄ። የቁርአኑ ክህደቱ ከሰዎቹ ነው እንጂ ከኢሳ አለማሞቱ አለመሰቀሉ አይደለም። ተረዳችሁኝ ይሄን ነገር? አልተገደለም የሚል ቃል በቃል የለም። ግን ስብከቱማ ሞልቷል። በምድር በመላው ዓለም ላይ ኢሳ አልሞትም አላህ ወሰደ የሚለው ሞልቷል። ግን ቁርአን አላለም። አዎ ወስዷል። ከምንድን ነው የወሰደው? ጥያቄ እዛች ጋር ከእንቅልፍ ነው? ከሞት ነው ወይ ቁጭ ብለህ ምሳ እየበላ ከነበረበት ነው የወሰደው? ከየት ነው የወሰደው? ቁርአን ራሱ መልስ ይሰጣል። እንኳን መጽሐፍ ቅዱስ ቁርአን ራሱ መልስ ይሰጣል። አንደኛ ምን ብያለሁ?
አልሞተም፣ አልተሰቀለም፣ አልተገደለም የሚል እነዚህ ሶስት ቃላቶች በቁርአን ላይ አልተጻፈም፣ የለም። ታዲያ ሞቷል ወይ ብለህ ከጠየቀኝ በቁርአን አለ ወይ? አዎ አለ። ሱረቱል ማርያም 19:33 እንዲህ የሚል ቃል አለው። የቁርአኑን እናገራለሁ፣ የሙስሊሞቹን እናገራለሁ። እነሱ የሚሉትና ቁርአን የሚለውን እናገራለሁ። የሚለይ እውነቱን ለይቶ ይቀበል። እኔ እውነቱን ለይቼ እንደተቀበልኩ። ወሰላሙን አለየ የውመ ዑሊድቱ ወየውመ አሙቱ ወየውመ ኡብአሱ ሐያ ይላል። ሰላምም በእኔ ላይ ነው። አንዳንዱ ዑለማዎች ምን ሰላም በእኔ ላይ ይሁን ብሎ አይልም። እንደዛ እንግሊዘኛም አንብቡ፣ ኦሮመኛም አንብቡ፣ አማርኛም አንብቡ። ሰላም በእኔ ላይ ይሁን አይልም። ሰላም በእኔ ላይ ነው ይላል። ሰላምም በእኔ ላይ ነው ይላል። ስለዚህ ኢሳ የሰላም ምንጭ ነው ማለት ነው። በእኔ ላይ ነው። መቼ? በተወለድሁ ቀን ሕፃኑ ነው እየተናገረ ያለው። በሚሞትበትም ቀን ሕያው ሆኜ በሚቀሰቀስበትም ቀን ተወልዷል፣ ሞቷል፣ ሕያው ሆኖ ተንቀሳቅሷል፣ ሄዷል። ሙስሊሞቹ ግን እንዲህ ይላል፣ አይ የውመል ቂያማ መጥቶ ይሞታል ይላል። ቅድመ ጥንቃቄ ማድረግ ያስፈልጋል። ቁርአን ላይ አልመሲህ ኢሳ የውመል ቂያማ መጥቶ ይሞታል የሚል አልተጻፈም። አበደን ልታገኙት አትችሉ። የለም። በእውነት የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ኢሳ ቁርአናችሁ ላይ የውመል ቂያማ መጥቶ ይሞታል የሚል አልተጻፈም። የለም። ስለወደድክ ብቻ አትውደድ፣ እውነቱን ለይ ያስፈልጋል። የውመል ቂያማ መጥቶ ሸሂድ ይሆናል ይላል ቁርአን ላይ ሱራ 4 ቁጥር 159 ላይ وإن من أهل الكتاب إلا ليؤمنن به قبل موته ويكون عليه يوم القيامة شهيدا ይላል። ሸሂድ ለመሆን ነው የሚመጣ፣ ልመሰክርባቸው ይመጣል እንጂ ለመሞት ይመጣል የሚል የለም። ሶስቱን step ኦቹን ጨርሷል ኢሳ even በቁርአን። ሌላውን አትጨምሩበት ወገኖቼ፣ በጣም የሚያከብራችሁ ህመማችሁን አውቃለሁ። እናንተ አሁን የሚያማችሁ እኔን አሞኛል አውቃለሁ። አይና ተወልዷል፣ አንደኛ step ነው። ሞቷል፣ አንደኛ step። ሕያው ሆኖ ተነስቷል። ويوم أبعث حيا። የሕያው ተቃራኒ ምንድን ነው? ሞት ነው እንጂ እንቅልፍ አይደለም። አሁን የሚቀረው ተወልዷል፣ ሞቷል፣ ተነስቷል። Even በቁርአን وسلام علي يوم ولدت ويوم أموت ويوم أبعث حيا። በመጨረሻ መጥቶ ይሞታል። No፣ የለም እንደሱ አይነት ትምህርት። ሰዎቹ ግን ያስተምራሉ ይላሉ። ታቢዎቹም ደግሞ ይከተላሉ፣ ይቀበላሉ። ዑለማዎቹ የሚሉት ተቀበሉ፣ ችግር የለም ግን ለዩት፣ ለዩት። እውነቱን መለየት ያስፈልጋል። ስለዚህ ሶስቱን step ጨርሷል። መጨረሻ step አራተኛ step ኡን ደግሞ ተናግሯል። ምንድነው የተናገረው? ويوم القيامة يكون عليهم شهيدا ሱራ 4 ቁጥር 159 ሸሂድ ለመሆን ነው የሚመጣ ይላል ቁርአናችሁ፣ ቁርአኔ ሳይሆን ቁርአናችሁ። ስለዚህ ሙስሊሞቹ መዳን ይፈልጋሉ። ፍርሃት ነው እንጂ ሰው ፍርሃትን ፈርተህ ከሞት አታመልጥም። የምትሞተው ግን even በቁርአን إذا جاء أجلهم لا يستأخرون ساعة ولا يستقدمون የተባለ እሱ በቃ ሞት ከመጣ አታመልጥም፣ በርም ብትዘጋ። ስለዚህ ሞትን ፈርተህ ከእውነት አትሽሽ። ኢየሱስ ሞቶ ተነስቷል። Even በቁርአን ማለት አልመሲህ ኢሳ ማለት ነው። At least የእናንተ ራሱ ሞቶ ተነስቷል። የእውነቱን ደግሞ ወደ እውነቱ ስትመጣ ሐቂቃውን ታየዋለህ። ስለዚህ ይሄን ይመስላል። ስላሴን በተመለከተ ተደበቀ እንጂ ተሸሸገ እንጂ ሞትና ትንሣኤም ተደበቀ ተሸሸገ እንጂ መጽሐፋቸው ላይም አለ።
ምናልባት ቁርአንም ከመጽሐፍ ቅዱስ በኋላ የተጻፈ ስለሆነ ቅድም እንዳወራነው በ612 በመሐመድ አማካይነት እስልምናም የተጀመረ እምነት እንደመሆኑ መጠን ምናልባት ክርስትናን ለመቃወም የተጻፈ ነው ማለት እንችላለን። ለምሳሌ ለምሳሌ አላህ አይወልድም አይወለድም ሲባል መጽሐፍ ቅዱስ የእግዚአብሔር ልጅ የሚል ኢየሱስ ክርስቶስ ስላለ ይህንን ለመቃወም የተጻፈ ሀሳብ ነው ወይ?
ጥያቄ የለው።
እንዲሁም ደግሞ ቅድም እንዳነሳ ነው ኢየሱስ ክርስቶስ በመስቀል ላይ ለኃጢአተኞች ኃጢአት ሞቷል፣ ተሰቅሏል፣ ተነስቷል የሚል በጣም ግልጽ የሆነ ኃይለ ቃል ስላለ ይህንን ለመቃወም አልሰቀሉትም፣ አልገደሉትም የሚል የተጻፈ ሊሆን ይችላል። ምናልባት ማለት መጽሐፍ ቅዱስ ላይ አለ። አሁን እነዚህ አላህ አይወልድም አይወለድም የሚለው ሀሳብ እግዚአብሔር ልጅ ኢየሱስ ክርስቶስ ስላለ፣ እግዚአብሔር ወልድ ስላለ ይህንን ለመቃወም የተጻፈ ነው ብዬ አስባለሁ። እኔ እንደዛ ነው የምረዳው። ሁለተኛውም ደግሞ ኢየሱስ ክርስቶስ በመስቀል ላይ ለኃጢአተኞች ኃጢአት፣ እንግዲህ የክርስትና መሰረቱ ነው ይሄ። ኢየሱስ ክርስቶስ በመስቀል ላይ መሞቱ፣ ደሙን ማፍሰሱ የክርስትና መሰረታዊ ትምህርት ነው። ሰው ወደ እግዚአብሔር የሚቀርበው በክርስቶስ ደም በኩል ነው። ኢየሱስ ክርስቶስ አልተሰቀለም ከተባለ ትልቅ የክርስትናን ትምህርት ያፈርሳል። ይህንን ለመቃወም የተጻፈ ነው ማለት ይቻላል።
ምንም ጥያቄ የለም። ቅድም መጀመሪያ አካባቢ ብያለሁ። ከዚህ ወንጌል ውጪ ሌላ ወንጌል የሚመጣ ከሆነ እሱ የሚያናውጣችሁ ነው ብሏል። At least በውስጡ የተጻፈውን እንዲያውቁ ነው።
ልክ ነው። በቁርአኑ የተጻፈው ነው።
በቁርአኑ የተጻፈው at least በቁርአን ውስጥ የተጻፈው ቁርአን ያላለውን አትበሉ ነው። ግን እስልምና በስድስተኛ ክፍለ ዘመን የተጀመረው የነበረውን ድህነትን ለማፍረስ ነው። አዎ፣ ምንም ጥያቄ የለም ወገኔ። በነፃነት እንድንኖር ክርስቶስ ነፃ አወጣን ተባለው። ከህግ ነፃ አወጣን። መዳን በደሙ ነው። ክርስቶስ ደሙን አፈሰሰ፣ እኛን አዳንን። በስድስተኛ ክፍለ ዘመን ደግሞ የመጣው ሃይማኖት ወደ ሌላ ህግ መለሰ። ታሪኮቹን ሁሉ ቀየረ። ሰላት 5 ቀን ስገዱ መጀመሪያ አልነበረም። መጀመሪያ የሚድነው ሰው በምንድን ነው? በጸጋ ነው። ከጸጋ በፊት ምንድን ነው ነበረው? በህግ፣ በተጻፈ ህግ። ከዛ በፊት ምንድን ነው የነበረው? በህሊናው ህግ። እነዚህ step ኦች አሉ።
ልክ ነው።
አሁን መጽሐፍ ቅዱስ ዘጋ። Already ዘግተዋል። ራእይ 22 ላይ ቁጥር 18 በዚህ በተጻፈው ትንቢት ቃል ላይ የሚጨምር መቅሰፍት እንደሚጨመርበት፣ የሚቀንስ ደግሞ ከአዲሲቱ ከተማ ከተዘጋጀለት ከተማ እንደሚቀነስበት። ስለዚህ ዘግተዋል። በገላትያ ቅድም በጠቀስኩት ዘግተዋል። እስልምና ክርስትናን ክርስቶስ በሰራልን ለማፍረስ ነው የመጣው። ምንም ጥያቄ የለም። ምንም ጥያቄ የለም። ብላ ሸክን አሁን ዘመቻው የክርስቶስ ኢየሱስን ትምህርት ለማፍረስ ነው፣ በ online ም በ offline ም። ሐሰተኛ አስተማሪዎች እንደሚመጡ እኛ ብዙ አንዳንድ ጊዜ ሐሰተኛ አስተማሪ በቤተ ክርስቲያን ውስጥ ይሄ ውርውር የሚሉ ብቻ ነው እንትን የምንጠቅሰው። አዎ፣ ሐሰተኛ ትምህርት እንደሚመጣው ከኔ በኋላ የሚመጣው በበር አይደለም ብሎ ያለው በሌላ ይገባል የተባለ ድነትን የሚያፈርስ ሰዎቹን ከብርሃን ወደ ጨለማ የሚመልስ እንደሆነ ስለ ክርስቶስ ስታነሳ አንገትን የምታጣበት ነው እስልምና። እኔ አሁን ሰብካለሁ፣ comment ኤ ስር at least በጥሩ ንግግር አይ ተሳስተህ ነው፣ ይሄ እንደዚህ ነው የምተረጎመው ያለው መታየት። ስለዚህ ምን ጥያቄ አለው? እስልምና የመጀመሪያ ትምህርተ ክርስቶስን ለማፍረስ የመጣችው ሃይማኖት እንደሆነ ሁላችን ማወቅ አለብን።
ከዚህ ጋር ተያይዞ ግን ትችቶች ተነስቶብህ አያውቁም? አንተ አሁን ቲክቶክ ላይ ያለው ዩቲዩብ ላይም ቪዲዮዎችን ተመልክቻለሁ እና አለባበስ እንደዚች ሆነ ነው የምትሰብከው። ቆቡን ታደርጋለህ፣ እንደዚች ፎጣዋንም ታደርጋለህ። ምናልባት ስሙን ተሳስቼ ከሆነ ታርመኛለህ። እና እነዚህን ለብሰህ ነው የምታደርገው። እና እኔ ደግሞ ብዙ ጊዜ የማውቀው በእስልምና ውስጥ ያሉ መምህራን ወይም ደግሞ የእስልምናን እምነት የሚከተሉ ሰዎች፣ ሙስሊሞች ማለት ነው፣ እነሱ ናቸው ይህንን አለባበስ የሚጠቀሙትና ይህንን አለባበስ አንተ በመጠቀም ትችት አይደርስብም ከክርስቲያኖችም ሆነ ከሙስሊሞች? አንተ አልፈህ ደግሞ መዝሙርም አውጥተሃል። በአንተ YouTube channel ላይ አይቻለሁ መዝሙር፣ በእስልምና context የተሰራ መዝሙር፣ እንትኑ አዘማመሩ ራሱ ለዛ ወደዛ ነው የሚሄደውና ትችቶችን አላስነሳብህም ወይ? እንዲሁም ደግሞ ትክክል ነው ብለስ ትክክል ነው ወይ መጠየቅ ይቻላል አይደለ? ትክክል ነው ወይ? የእነሱን ልብስ ለብሰህ በእነሱ አዝያዛም ዘምረህ ትክክል ነው ወይ? ያስኬዳል ወይ? ይህንንም ቆብ እስካሁን ድረስ ማድረግ አግባብ ነው ወይስ እስልምና ከአንተ ውስጥ ወጥቶ አላለቀም?
አመሰግናለሁ።
እሺ።
ትችቶቹ አሉ። ትችት ከሁለት angle ነው። አንደኛ ከእውቀት ማነስ ነው። ሁለተኛ ከጥላቻ ነው ብዬ አምናለሁ። በዚህ ወገን፣ በክርስቲያኖቹ ወገን፣ በዛ ወገን ደግሞ ከአለማወቅ ነው። የእኛን ልብስ ይላሉ። ታዲያ የእኛን ልብስ ለምን ትለብሳለህ ይላሉ። ሰውየው አማራ ከሆነ የአማራ ልብስ አለ፣ የአማራ የባህል ልብስ አለ።
ትክክል ነው።
የእኛን ልብስ የሚባለው የሚያስብለው ነገር የለም። ኦሮሞ ከሆነ የኦሮሞ ባህል ልብስ አለው። ጉራጌ ከሆነ የጉራጌ የባህል ልብስ አለው። ልብሱ አረቦቹ የሚለብሱት ልብስ ነው። ኮፊያ ልበሱ፣ ኮፊያ አድርጎ የተባለ የት ጋር ነው የተጻፈ? ቁርአን ላይ አለ ወይ? መጀመሪያ ቦታን ይወቁ። እኔ ተሳስቻለሁ በዛን ጊዜ ማለት ነው። At least ቁርአን ላይ ተጽፎ ኮፊያ አትልበሱ ወይም ልበሱ የሚባል ነገር የለም፣ አታገኝም። ስለዚህ ልብሱ የማን ነው ታዲያ ብለህ ካልክ ልብሱ የአረቦቹ፣ የአረቦቹን ልብስ የመልበስ ሙሉ መፍትሄ አለኝ። ይሄ ልብስ የሙስሊሞቹ አይደለም፣ የኔ ነው። እኔ ነኝ የገዛሁት። ስለሚወደው ነው ልብሱን።
አረቦቹ ሙሉ በሙሉ ሙስሊም ስለሆኑ የሚለብሱት ልብስ አይደለም።
አይ፣ አረብ ሆኖ እኮ እስላም ያልሆኑም ይለብሳሉ፣ ጀለቢያን ይለብሳሉ። ታዲያ ሙስሊም ናቸው ማለት ነው? ጥምጣም ያደርጋሉ፣ ይጠመጥማሉ፣ ኮፍያ ያደርጋሉ፣ ሙስሊም ናቸው ማለት ነው? የራሳቸው የባህላቸው ልብስ እኮ። At least ደግሞ እኔ ከእስልምና እንደመጣ ሰዎቹ እንዲያውቁ forged አይደለሁም። ትክክለኛ ከ origin መጽሐፍ ከ origin እስላም ነው የዳንኩትን። የዳንኩት ከእስላም ልብስ አይደለም ያወለኩት፣ ልብስ አይደለም ያወለኩት፣ ሃይማኖቱን ነው ያወለኩት። ሃይማኖት በልብስ አይደለም የተገለጸልኝ ለእኔ ድሮም ቢሆን። የሌላቸው እኮ በራሳቸው ሱሪ ነው የሚሰግዱ። በእስላም ቤት ቢሆን በራሳቸው ቁምጣ ነው የሚሰግዱት። At least እንደምንም አድርጎ ማለት ነው። የተሳሳተ አስተሳሰብ ነው፣ አመለካከቶች ናቸው። ስለዚህ ትችቶች አለው። ነጭ ልብስ፣ ነጭ ጥምጣም አለው፣ ነጭ ኮፍያ አለው። መጽሐፍ ቅዱሳቸው እኮ ነጭ ልብስ ለብሶ ይላል። ነጭ ልብስ ለብሶ በጉ ፊት ሰገዱ ይላል። የሆነ ነጭ ልብስ ቢለብስ ምን ችግር አለ? At least literally ነው፣ እየተረጎምኩ አይደለም። ሁለቱም እንትን አይደለም። ምንም ሙሽክላ የለውም፣ ችግር ነው። ሌላው ደግሞ ወድቆ በግንባራቸው ሰገዱ ይላል መጽሐፍ ቅዱሳችን። ልክ እንደ ሙስሊም ወድቄ በግንባር ቢሰግድስ ምን ችግር አለ? የተሰጠኝ calculation የለም። ቢሰግድ የስግደት ፎርሙላ የለም፣ አልተሰጠኝ። እንደነሱ መስገድ እችላለሁ። የሚሰግድለት ግን ለማን ነው የምለው ይለይልኝ። እኔ ቅድም እንዳልኳችሁ ሶማሌ ውስጥ በነበርኩ ጊዜ ከእነሱ ጋር ነበርኩ እየሰገድኩ። ለማን እንደሚሰግድ ነው የሚያውቀው ለይች አልወጣልህም ወይ? ወጥቶልኝ ኢየሱስ እኮ በውስጤ ነግሶ ራሴን የካድኩ ራሴን የገደልኩ ሰው ነኝ ስለ ክርስቶስ።
ሰው ስለ እኔ ይጨነቃል። እባክህ እባክህ ይላል። እኔ አልጨነቅም። የሚጨነቅልኝ የጠራኝን አውቃለሁ። ስለዚህ ትችቶቹ አሉ። ትችቶቹ ከእውቀት ጎደሎነት ይሆናል ብዬ ገምታለሁ። ይቅርታ እንግዲህ ይህንን ቃል ስለተጠቀምኩኝ ታላቅ ይቅርታ ጠይቃለሁ። ልብሱ እስላም አያረግም። ቋንቋቸውን ሲጠቀም እኔ በአንዳንድ ጊዜ አላህ ብዬ እጠቀማለሁ። ይሄ አልወጣለትም እንደ ይሄ ሰው ይላሉ አንዳንድ ሰዎች። ወጥቶልኛል፣ ወጥቶልኛል፣ ወጥቶልኛል። ኢየሱስ ገብቷል። ቋንቋቸውን መጠቀም፣ ቋንቋ ሁሉ ለክርስቶስ ኢየሱስ ክብር ነው የሚውለው። በእኔ ቤት ቋንቋዎች፣ መጽሐፍቶች ሁሉ በተጻፉበት ቋንቋ እኔ ክርስቶስን እሰብካለሁ ከቻልኩ ማለት ነው። ለምሳሌ አረበኛ መጽሐፍ ቅዱስ አላህ፣ የሶማለኛ መጽሐፍ ቅዱስ ደግሞ ኢላህ፣ የአፋር ኢላህ። አልተሳሳቱም። እዛ መቀጠል ነው ማለት። ረቢ ይላሉ፣ ረቢዮ ይላሉ ሶማሌዎቹ። ረቢል ዓለሚን የተባለ ለአረቦቹ አይደለም። ረቢ የሚለው ራሱ ሲጀመር ጥሬ ትርጉሙ አረበኛ አይደለም፣ የተወሰደ ነው ከግሪክ። ስለዚህ ይሄን ይመስላል እና ትችቶቹ አሉ። ትችቶቹም በክርስቲያኖቹ ወገን ቢቀንሱ፣ ከሚተቹ ቢጸልዩልኝ ተረድቻለሁ። ይሄው እጀ ሙሉ አድርጎኛል። ሰዎቹ እየዳኑ ነው። ታዲያ ሱፍ ለብሼ ልሄድላቸው፣ ከረባት አድርጌ ልሄድላቸው፣ ይቀበሉኛል?
አውዳቸውን በመጠበቅ
አውዳቸውን ተከትለን፣ አውዳቸውን ተቀብለን በእነሱ ጫማ ውስጥ ሆነን ነው ሰዎቹን የምናመጣ እንጂ በእኔ ጫማ ውስጥ ሆኜ ሰዎቹን ሊያመጣ አልችልም።
ትክክል ነው።
ይህ ስህተት ነው። ልብሱን በተመለከተ አይሁዶቹም ይለብሳሉ፣ ቆብን ይለብሳሉ፣ ጀለቢያን ይለብሳሉ። ስለ ልብስ ጉዳይ ባይጨነቁ ማንም ከዛም ወገን ከዚህም ወገን ባይጨነቁ ጥሩ ነው የማለት ነው።
የመጨረሻው ጥያቄ የሚሆነው ኢየሱስ ክርስቶስ ግን ለአንተ ማን ነው? ምክንያቱም ከቅድም ጀምሮ ብዙ ነገር አውርተናል። ለኢየሱስ ክርስቶስ የከፈልከውን ዋጋ፣ እሱን የተቀበልክበትን መንገድ፣ እንዲሁም ደግሞ የመጣህባቸውንም መንገዶች በብዙ አውርተሃል። ስለ ኢየሱስ ክርስቶስ ከቁርአኑ አልመሲሳ ብለህ even እንኳን የመጽሐፍ ቅዱሱ ኢየሱስ ባይሆንም ለሙስሊሞቹ የምታስረዳበትን መንገድ እንዲሁም በመጽሐፍ ቅዱሱን ኢየሱስ ደግሞ ያብራራበት ሰፊ ማብራሪያ አለና ለአንተ በግል ስትመጣ ኢየሱስ ክርስቶስ ማን ነው?
ኢየሱስ ክርስቶስ ወይም አልመሲሁ ዒሳ ለኔ ህይወት ነው። ለኔ የጀነት በር ነው። አልመሲህ ዒሳ የኔ ህይወቴና ትንሣኤ ነው። የህይወት እንጀራዬ ነው። አልመሲህ ዒሳ ለኔ ጣፋጭ ነው፣ እረፍቴ ነው። አሳርፎኛል። መተኪያ የሌለ የህይወቴ እረፍት፣ የህይወቴ መድኃኒት፣ ያሳረፈኝ፣ ማቴዎስ 11 28 ላይ እንዳለው የደከማችሁ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ እንዳለ አልመሲሕ ዒሳ ለእኔ እረፍቴ ነው።
አሜን።
የጀነት በሬ ነው።
አሜን።
የሚወስደኝ ነው፣ የሚጠብቀው ነው።
አሜን።
ልክ ሰው ሰውን ሲጠይቅ የሞተችን እናት ነው የምትጠብቀው ወይስ ገበያ የሄደችው ነው እንደሚባል መልሱ ገበያ የሄደች እናት ነው የምትጠበቀው። ምክንያቱም ዘንቤል ውስጥ የሆነ ነገር ይዛ ትመጣለች እንደሚባለው ወደ ሰማይ የሄደው ኢየሱስ ተመልሶ ይመጣል። አይመጣብኝም፣ ይመጣልኛል እንጂ።
አሜን።
የሚመጣልኝን ኢየሱስ የሚቀበለኝ ከሱ ጋራ ለዘላለም የሚያርፍ የሚመለክ አምላኬ፣ መዳኛዬ፣ ሕይወቴ፣ እረፍቴ፣ ብርሃኔ ነው።
አሜን።
ሀዛ ሁወ መሲሁ ለኔ። ኢየሱስ ለኔ እንደዚሁ ነው። ጣፋጭ መተኪያ የሌለ ከማር በላይ የሚጣፍጥ ግን ሌሎቹ የሚጠሉት። ኢየሱስም ሲነሳ አዑዙ ቢላሂ፣ ሌሎቹ መናፊቅ ይሉናል፣ ሌሎቹ ደግሞ ሙናፊቅ ይሉናል። ያው ያው ነው። ኢየሱስ ግን ከምንፍቅና ሊያወጣን፣ ከሙናፊቅነት ሊያወጣን ሕይወቱን ለእኔ ሊሰጥን የመጣልኝ ነው ኢየሱስ ለእኔ።
አሜን።
ውድ ወንድሞቼ፣ አንድ ነገር እነግራችሁ አለሁኝ በአጭር ደቂቃና ሴኮንዶች። ይሄ ኢየሱስ ክኒን ነው። ሌባ የነበርክ ከሌብነት ነፃ የሚያወጣ ኢየሱስን ዋጥ፣ አልመሲሁን ዋጥ። ክፉ የነበርክ፣ የጫት ሱሰኛ የነበርክ ሰውዬ እና እህቴ ወንድሜ፣ ነፃ የሚያወጣ እረፍት የሚሰጥ አልመሲሁ ሁወ ነጃክ፣ ነፃ ያወጣሃል። ሰዎቹ ይበሳጫሉ፣ ከቤተሰቦች ጋር ይበሳጫሉ፣ ከሀገር ጋር ይበሳጫሉ፣ ከሚያዩት ነገር ይበሳጫሉ። ከብስጭት ነፃ የሚያወጣው አልመሲህ الذي جاء من السماوات إلى الأرض الذي مات لك على الصلوب፣ የመጣ ከሰማይ ስለ አንተ በመስቀል ላይ ሕይወቱን የሰጠ ደሙን ያፈሰሰ ያ ደም ነፃ ያወጣል። ደሙ ዛሬም ትኩስ ነው። ኢየሱስን ካላገኘህ እንደተበሳጨህ ትቀራለህ። ገንዘብ ሊኖርህ ይችላል፣ እውቀት ሊኖርህ ይችላል፣ position ሊኖርህ ይችላል። እስቲ ወስንና በህልምህ የሚያስጨንቅህ ጅኒ ከእባብ ጋር የሚያሳድርህ፣ አንዳንድ ጊዜ ትንቢት እየተናገርኩ አይደለም፣ ማለት ያሳለፍኩትን ህይወት ነው የሚነግራችሁ። አንተም በዛ ህይወት ውስጥ ስላለ እኔ አሁን ነፃ ስለወጣሁ አንዳንድ ጊዜ ጅብ ያባርራል፣ የታወቀ ነው። የሚታየው ሁሉ ያስፈራራል። በህልም እየወጣ እጅህን ወደ ኢየሱስ ስታነሳ ከዚህ ጭንቀት ሁሉ ነፃ ትወጣል።
እግዚአብሔር ክብሩን ይውሰድ።
አሜን።
ወንድሜ የወንጌል ሰባኪ አብዶ ጃራ፣ እዚህ ድረስ መጥተህ በስቱዲዮ ጥሪዬን አክብረህ ተገኝተህ የወንጌልን እውነት የበራልን እውነት ልታወራ ፈቃደኛ ሆነህ እስከዚህ ድረስ ስለመጣ ከልብ ላመሰግን እወዳለሁ። እግዚአብሔር አምላክ ደግሞ ዘመንን፣ አገልግሎትን፣ የምትሰራቸውን ቤተሰቦችን ሁሉ ይባርክልህ፣ ይጠብቅህ።
አሜን።
እጅግ በጣም ከልብ አመሰግናለሁ። ብዙ ትምህርቶችን እኔ አግኝቻለሁ። በእርግጠኝነት ይህንን ቪዲዮ የሚመለከቱ ወንድሞች እና እህቶች ብዙ በረከቶችን ከዚህ እንደሚያገኙ አምናለሁ። ብዙ መረዳትና ማወቅ ያለብንን ነገር አውርተናል። ከልብ እናመሰግናለን። ሸክምህንም እንጋራለን። ለዛሬው የነበረን ፕሮግራማችን ይህንን ይመስል ነበር። በሚቀጥለው እስክንገናኝ ድረስ ቸር ሰንብቱ።